Sanctification ምንም ነገር ወደማይሳሳትበት ቅድስና እዚህ ምድር ላይ ያለ መድረስ አይችልም። ሰዎች ለምን ገዳም ገቡ? ወደዚህ ፍጹም ቅድስና ውስጥ ገባለሁ ብለህ እንዳታስብ።
Personal የሆነ promise፣ national የሆነ promise እና universal የሆነ promise እንደሆነ፣ እንደ ዳዊት አይነት ኃጢአተኛ አለ ወይ? እንደ አብርሃም አይነት ኃጢአተኛ አለ ወይ? ይሄ problem ከየት ነው የመጣው ነው ዋናው ጥያቄ። ፍጥረት በሙሉ አንድም ሳይቀር ኃጢአተኛ ከሆነ የዚህ problem ምንጩ ምንድን ነው?
ስለዚህ ማንኛውም ክርስቲያን እንዲህ ሊል አይችልም፣ 100% እኔ ከምንም አይነት የኃጢአት ተጽዕኖና ፈተና ነፃ ነኝ ሊል አይችልምም። እንዲሁ ደግሞ እኔ ግን በሕይወቴ ዘመን ኃጢአት፣ ንዴት፣ ብስጭት፣ ስካር የሚባለው ሊለቀኝ አልቻለም ሊል ደግሞ አይችልም።
Soli Deo Gloria፣ ክብር ለእግዚአብሔር ብቻ ብለን ደህንነትን የሰራው እግዚአብሔር ብቻ ስለሆነ አንዳንድ ሰዎች ክብር ለሚገባው ክብር ይስጡ ብሎ ያነሳሉ። እንሰጣቸዋለን። ደህንነትን በተመለከተ ክብር ልንሰጣቸው አንችልም። ደህንነታችንን የሰሩት እነሱ ስላልሆነ ደህንነታችንን እግዚአብሔር ብቻ ስለሰራ ክብሩ ለእግዚአብሔር ብቻ ነው። ግን እኛ ሰርተን እኛ ለፍተን ከሆነ ክብር ለእግዚአብሔር ብቻ የሚባለው ነገር ወድቋል ማለት። ለሚሰራ ሰው፣ በስራ እጸድቃለሁ ብሎ ለሚያስብ ሰው እግዚአብሔርን ባለዕዳ ነው እያደረገ ያለው። አምጣ ይገባኛል ማለት ይችላል። እግዚአብሔር ፊት ለእግዚአብሔር ክብርና ምስጋና ሳይሆን የሚሰጠው ክብርና ምስጋናውን ራሱ ነው የሚወስደው ማለት ነው። ለሚሰራ ሰው የለፋበት የሚገባውም ለሱ ነው ክብርና ምስጋና። ሰው ሰርቶ እግዚአብሔር ሊመሰገን አይገባም። እግዚአብሔር ሊከበር አይገባም።
መጽሐፍ እንደዚህ ይላል፣ ቅዱሱ ወደፊትም ይቀደስ፣ እርኩሱ ወደፊት ምን ይበል? ይርከስ። እርኩስ ነህ? አዎ እኔ እርኩስ ነኝ፣ ወደፊትም እርከስ። መጽሐፍ ነው የሚለው። እርኩስን ሰው ተቀደስ አይባልም፣ የተቀደሰን ነው ተቀደስ። መጽሐፍ ውስጥ ማለት ነው። ቅዱሱ አቤት ወደፊትም ይቀደስ፣ እርኩሱ አቤት ወደፊትም እርኩሱ ነው የሚለው ራእይ መጽሐፍ ሲጨርስ።
በእምነት ጸድቀናል። ስለጸደቅን ደግሞ ከእግዚአብሔር ጋር ሰላም ሆነናል። ሰላም የሚለው ጦርነት ከማብቃት ጋር የተያያዘ ቃል ነው። ግን ደግሞ ጦርነት ማብቃት ብቻ ሳይሆን ከእግዚአብሔር ጋር ግላዊ ህብረትንም መጀመር የሚያመለክት ቃል ነው መጽሐፍ ቅዱስ ላይ ሰላም የሚለው። ገላትያ መጽሐፍ ምዕራፍ 2 ቁጥር 16ን እንመለከታለን። የምንማረው ቁጥር 16 ነው፣ ግን ከቁጥር 15 ጀምሮ ያለውን በአዲሱ መደበኛ ትርጉም አነባለሁ። እኛ በትውልዳችን አይሁድ እንጂ ኃጢአተኞች አሕዛብ ያልሆንን፣ ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን። ስለዚህ ሕግን በመጠበቅ ሳይሆን በክርስቶስ በማመን እንጸድቅ ዘንድ እኛም ደግሞ በክርስቶስ ኢየሱስ አምነናል። ሕግን በመጠበቅ ማንም አይጸድቅምና ይላል። እንጸልያለን። የነገስታት ንጉሥ የጌቶች ጌታ የሆንክ ግን ደግሞ በክርስቶስ ኢየሱስ የእኛ አባት ልትሆን የፈቀድክ ታማኙ ለእኛ የሚራራ ሊቀ ካህን፣ ስለኛ የቀደምክልን ሊቀ ካህን፣ የነፍሳችን መልህቅ የሆንከው ሊቀ ካህናችን ኢየሱስ የእኛ ወዳጅ ስለሆንክ እጅግ አድርገን እናመሰግናለን። እኛን ለማጽደቅ ስትል ከሰማይ ወርደህ ልትከፍል የማይገባውን ክፍያ ስለከፈልክልን፣ የማይገባህን ቅጣት ስለተቀበልክልን፣ የማይመጥንህን ኑሮ በዚህ ምድር ስለኖርክ፣ ስለኛም ይሄ ደግሞ ያንተ መታዘዝ ስለተቆጠረልን እጅግ አድርገን እናመሰግንሃለን። የጸደቅንበት እውነት ለአፍታ እንኳን እንዳንረሳው ሁልጊዜ ደጋግመህ እንድታስታውሰን እንለምንሃለን። በኢየሱስ ስም አሜን። ከትላንት ከሰዓት ጀምሮ እና ደግሞ ዛሬ ጠዋትን ጨምሮ ስለ መጽደቅ ከኔ ጋር እያየን ነው። ስለ መቀደስ ደግሞ ከዴቭ ጋር እያየን ነው። እነዚህን ሁለቱ ነገሮች የቅደም ተከተል ልዩነት እንጂ በክርስትና ሕይወት ውስጥ ሁለቱም አስፈላጊ ነገሮች ናቸው። ያልጸደቀ ሰው ሊቀደስ አይችልም፣ ደግሞ የጸደቀ ሰው ደግሞ አለመቀደስ አይችልም። ስለዚህ ሰው የመዳኑን እውነት የሚያረጋግጠው በመቀደስ ውስጥ ነው። ደግሞም እንደ ዳነ የሚያውጀው ወይም ደግሞ እንደ ዳነ የሚያውቀው በክርስቶስ ኢየሱስ በማመኑ ነው ማለት ነው። ስለዚህ ሰው በክርስቶስ ኢየሱስ በማመን ይጸድቃል፣ ይድናል። ደግሞ እንደ ዳነ የሚያረጋግጥለት ደግሞ በመቀደስ ውስጥ ነው። እውነተኛ አማኝ የሆነ ሰው ፍሬ አለማፍራት አይችልም። ቅድም ከዴቭ ጋርም ስንማር እንደነበረው አንድ አማኝ ኃጢአትን habit ኡ አያደርግም፣ ልማዱ ሊያደርግ አይችልም። ልማዱ የሚያደርግ ሰው ዘሩ ከእግዚአብሔር እንዳልሆነ ማሳያ ነው። ከእግዚአብሔር የሆነ ግን ኃጢአትን የሚያሸንፍበት፣ ዓለምን የሚያሸንፍበት ጸጋ በውስጡ ስላለ መቀደስ ይችላል ማለት ነው። ዮሐንስ መልእክት ላይ ክርስቶስ ነው ብሎ በኢየሱስ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። Rhetorical question ስለሆነ መልሱ ግልጽ ነው። ከአማኝ በስተቀር ዓለምን ማሸነፍ የሚችል ማንም የለም። አንዳንድ ሰዎች ዓለምን ለማሸነፍ ብለው የተለያዩ ነገሮችን እንደሚያደርጉ፣ ወደ ገዳም እንደሚገቡ ይታወቃል። ግን ደግሞ ከዓለም ሸሽቶ ዓለምን አሸነፍን ማለት ዓለምን ያለማሸነፍ መገለጫ ነው። ዓለምን fight ማድረግ ይፈልጋል። ከዛ ደግሞ የምናሸንፈውም ደግሞ በእኛ አቅም ሳይሆን በመንፈስ ቅዱስ ኃይል ስለሆነ አማኞች መንፈስ ቅዱስ በውስጣቸው ስላለ ኃጢአትን ተዋግተው ያሸንፋሉ ማለት ነው። ስለዚህ እነዚህ ሁለቱ ነገሮች የሚነጣጠሉ ስላልሆኑ ነው መጽደቅን ከዛ ደግሞ ቀጥሎም መቀደስን የምንማረው። የጠዋቱን ክፍለ ጊዜ በተወሰነ መጠን ለመከለስ እሞክርና ወደ ገላትያው እመጣለሁ። ጠዋት የአብርሃምን ታሪክ ነበር ለመመልከት የሞከርነው። እንግዲህ በስጋ አባታችን የሆነው አብርሃም በዚህ ረገድ ምን አገኘ የሚለው ከምዕራፍ 1 እስከ 3 ድረስ የሞገተው ሙግት የሚወልደው ጥያቄ እንደሆነ ለማየት ሞክረን ነበር። አሕዛብም ኃጢአተኞች ናቸው፣ አይሁድም ኃጢአተኞች ናቸው የሚል ሙግት ሲያቀርብ ይሄ በአድማጩ አእምሮ ስር የሚፈጥረው ጥያቄ ሁሉም ሰው ኃጢአተኛ ከሆነ ታዲያ የኛ አባት የሆነውን አብርሃም ምን ትላለህ የሚል አይነት ጥያቄ ነው የጠየቀው ያሉት። ማለትም የጳውሎስን ሙግት በትክክል የተከታተለ ሰው እንዲህ አይነት ጥያቄ መፍጠሩ የማይቀር ነው። ዓለም በሙሉ ይዘጋ ዘንድ ሕግ የሚናገረው ሁሉም ከሕግ በታች እንደሆኑ ነው ብሎ ስለተናገረ አብርሃምን ታዲያ ምን ትለዋለህ? እኛ ኃጢአተኞች እንደሆነ ልናምን እንችላለን። አብርሃም ግን በስራ ጸድቋል ብለው የሚያምኑ ማህበረሰቦች ናቸው። የአይሁድ አስተማሪዎችም አብርሃም ለእግዚአብሔር ባለው ታማኝነት ነው የጸደቀው ብለው ያስተምራሉ። ከ66ቱ ውጭ ያለው የቅዱሳት መጽሐፍት፣ ቅዱሳት መጽሐፍት አይደለም actually፣ ከ66ቱ ውጭ ያሉ መጽሐፍት አብርሃም ሕግን በመጠበቁ ወይም ደግሞ ለእግዚአብሔር በመታዘዙ እንደጸደቀ ያስቡ ነበር። ስለዚህ ይሄ እውቀታቸው ጳውሎስ ከሚያወራው ነገር ጋር የሚጋጭባቸው ሆነ። ጳውሎስ ለእነሱ መልስ ይሰጣል። አብርሃምም ኃጢአተኛ ነው ብሎ ይሞግታል። በስጋ የሆነ የሚለውን ነበር ጠዋት ለመመልከት የሞከርነው። በስጋ የሆነ ማለት ምዕራፍ 8 ላይ እንደሚያብራራው ስጋና መንፈስን አነጻጽሮ በስጋ የሆኑት እግዚአብሔርን ደስ ማሰኘት አይችሉም ብሎ ነበር። አብርሃም በስጋ ነው፣ present evil age ውስጥ ያለ ነው፣ ወይም ደግሞ በአሮጌው ኪዳን ውስጥ ያለ ሰው ነው። እግዚአብሔር እሱን ከማጽደቁ አስቀድሞ እሱም እንደኛ ኃጢአተኛ ነው የሚል ሙግት ያመጣል። ይሄ ግን የሚፈጥረው ሌላ ጥያቄ ነው። አሕዛብም ኃጢአተኛ ከሆኑ፣ አይሁድም ኃጢአተኛ ከሆኑ፣ ከዛ አብርሃምም ኃጢአተኛ ከሆነ፣ እታች ላይ ደግሞ እንደሚያብራራው ዳዊትም ኃጢአተኛ ነው። ለዚህ ነው አመፃው የተሰረየችለት ኃጢአቱ የማይቆጠርለት ሰው ብፁዕ ነው ያለው። እንደ ዳዊት አይነት ኃጢአተኛ አለ ወይ? እንደ አብርሃም አይነት ኃጢአተኛ አለ ወይ እያለ ነው። ስለዚህ ይሄ problem ከየት ነው የመጣው ነው ዋናው ጥያቄ። ፍጥረት በሙሉ አንድም ሳይቀር ኃጢአተኛ ከሆነ የዚህ problem ምንጩ ምንድን ነው የሚለውን ደግሞ ምዕራፍ 5 ላይ ነው የሚያብራራው። ምዕራፍ 1 ላይ አሕዛብ ኃጢአተኛ ናቸው። ምዕራፍ 2 ላይ አይሁዳውያን ኃጢአተኛ ናቸው። ምዕራፍ 3 ላይ የፍጥረት ሁሉ ኃጢአተኛ ነው። ምዕራፍ 4 ላይ አብርሃምም ዳዊትም ኃጢአተኛ ናቸው። ታዲያ ይሄ ሁሉ ኃጢአት የመጣው ከየት ነው? ከምዕራፍ 5። ምዕራፍ 5 ላይ በአንዱ አዳም አለመታዘዝ ብዙዎች ኃጢአተኛ እንደሆኑ ብሎ ይናገራል። ስለዚህ በአዳም ውስጥ ያሉ ሁሉም ፍጥረት ኃጢአተኛ ነው፣ አብርሃምም ቢሆን ሌላም አካል ቢሆን የሚል ሙግት ይዞ ይመጣና አብርሃም በስራው ጸድቆ ቢሆን ኖሮ የሚል ሙግት ያነሳል። አብርሃም በስራ እንዳልጸደቀ የሚያሳይ ነው። If ግን በስራው ጸድቆ ቢሆን ኖሮ የሚመካበት ነገር አለው ይላል። ነገር ግን በእግዚአብሔር ዘንድ አይደለም ይላል። አብርሃም በስራ አልጸደቀም፣ ደግሞ የጽድቅ መጠኑ በእግዚአብሔር ፊት ነው። ፍጹም ንጹሕ በሆነው በእግዚአብሔር ፊት ነው። ጨረቃና ከዋክብቱ በፊቱ ንጹሕ የማይሆኑለት እግዚአብሔር፣ አብርሃም ደግሞ ምን ያህል የረከሰ ሰው እግዚአብሔር ጋር ሲቀርብ እሱም እንዴት ኃጢአተኛ እንደሆነ ይናገርና አብርሃም በስራ አልጸደቀም። ታዲያ በምንድን ነው የጸደቀው? በዘፍጥረት 15 ቁጥር 6 መሰረት አብርሃም እግዚአብሔርን አምኖ ነው ጽድቅ ሆኖ የተቆጠረለት ይላል። ዘፍጥረት 15 ቁጥር 6 ላይ አብርሃም መጽደቁ justification by faith alone እንዴት ግልጽ እንደሆነ የሚያሳየን። ምክንያቱም አብርሃም ለእግዚአብሔር የታዘዘው ከዛ በኋላ ባሉት ምዕራፎች ናቸው። ለምሳሌ ዘፍጥረት 22ን ከተመለከትን አብርሃም ልጁ ይስሐቅን በመሰዊያው እንዳቀረበ ይናገራል። ግን አብርሃምን ጸድቋል የሚለው ልጁ ይስሐቅን በመሰዊያው ሲያቀርብ ሳይሆን፣ ምናልባትም ጥያቄና መልስ ላይ የያዕቆብ መልእክትን ለማብራራት እሞክራለሁኝ። ግን ያንን መታዘዝ ከማምጣቱ በፊት በእግዚአብሔር ፊት በእምነቱ በኩል እንደጸደቀ ይናገራል። አብርሃም ያመነው ምንድን ነው ስንል ደግሞ እግዚአብሔር የሰጠውን ተስፋ ነው የሚለውን የእግዚአብሔርን ተስፋ በሶስት መንገድ እንዳየን አይተናል። Personal የሆነ promise፣ National የሆነ promise እና universal የሆነ promise እንደሆነ አይተን ነበር። ስለዚህ አብርሃም አምኖ ያጸደቀው ጽድቅ personal የሆነውም national የሆነውም ሳይሆን universal የሆነውም እንደሆነ አይተን ነበር። ምክንያቱም ገላትያ ላይ እሱን proof ለማድረግ ተመልክተን ነበር። እግዚአብሔር አሕዛብን በእምነት እንደሚያጸድቅ አውቆ አስቀድሞ ለአብርሃም ወንጌልን ሰበከ ነው የሚለው። ስለዚህ እግዚአብሔር ገና በማለዳ ለአብርሃም ወንጌል ሰብኮለት አብርሃም ያንን ወንጌል በማመኑ ምክንያት እንደጸደቀ ተናግሮ ነበር። ግን አብርሃም እግዚአብሔርን በማመኑ የእሱ ጽድቅ ተቆጥሮለታል፣ የእግዚአብሔር ጽድቅ ተቆጥሮለታል ብቻ ሳይሆን ሌላ ደግሞ ያልተቆጠረለትን ነገር ያነሳል። አብርሃም በእምነት ጽድቅ ተቆጥሮለታል፣ አብርሃም በማመኑ ኃጢአቱ አልተቆጠረለትም የሚለውን ሙግት ያቀርባል። አመፃው የተሰረየችለት፣ ኃጢአቱ የተከደነችለት፣ ጌታ ኃጢአቱን የማይቆጥርለት ሰው ብፁዕ ነው ብሎ ለሙግቱ እንዲመች አድርጎ ከመዝሙረ ዳዊት ይዞ ይመጣል። ስለዚህ አብርሃም እግዚአብሔርን በማመኑ ጽድቅ ተቆጥሮለታል። ጽድቅ መቆጠር ብቻ ሳይሆን ኃጢአቱ አልተቆጠረለትም። ስለዚህ ሁለት ነገር ነው እያነሳ ያለው። የሚያምን ሰው ኃጢአቱ አይቆጠርለትም፣ ጽድቁ ይቆጠርለታል፣ ጽድቅ ይቆጠርለታል። አብርሃም ግን ኃጢአቱ ያልተቆጠረው እንዴት ነው የሚለውን ሲያብራራ ነበር። ወደታች ወርዶ አብርሃም በእምነቱ በረታ፣ ለእግዚአብሔር ክብርን ሰጠ፣ እግዚአብሔር የሰጠውን ተስፋ አልተጠራጠረም፣ አጥብቆ ያዘው የሚል ሙግት ያቀርባል። ግን በዘፍጥረት ታሪክ ውስጥ አብርሃም ለእግዚአብሔር ክብርን ሰጥቷል ወይ? እምነቱን አጥብቆ ይዟል ወይ? ተስፋውን ሳይጠራጠር ይዞታል ወይ ብለን የጠየቅን እንደሆነ ከዛ በተቃራኒ ነው። እግዚአብሔር ልጅ እንደሚሰጣቸው ተስፋ ሲሰጣቸው ስቆ ነበር ከሳራ ጋር እንደማይሆን ማለት ነው። እሱ ብቻ አይደለም፣ ወደ አጋር ሲገባ እናያለን። እግዚአብሔር የሚሰጠው promise ሲዘገይበት ይሄ ነገር የሚሆን አይመስለኝም ብሎ ወደ አጋር ሲገባ እንመለከታለን። ከዛ ደግሞ ከአጋር እስማኤልን ከወለደ በኋላ በጣም የሚያሳዝን ነገር እግዚአብሔር ዘርህ በይስሐቅ ይጣራልሃል ብሎት ነበር። አብርሃም ምንድን ነው ያለው? ተው፣ ዘርህ በይስሐቅ ይጣራልሃል ያልከው ይቅር፣ ያንተ ተስፋ ዘገየ። ስለዚህ ያንን ተስፋ እጄ ላይ ባለው በእስማኤል ፈጽምልኝ ብሎ ሲሟገት እንደነበር እናውቃለን። ታዲያ እንዴት ነው የሮሜ መጽሐፍ አብርሃም በእምነቱ በረታ፣ ለእግዚአብሔር ክብርን ሰጠ፣ በእምነቱ አልደከመም የሚለውን ስንመለከት አስቀድሞ የገለጸውን እያብራራ ነው። ከጸጋ የሆኑት ሰዎች ኃጢአታቸው አይቆጠርላቸውም ብሎ ነበር። ከጸጋ የሆኑ ሰዎች ጽድቅ ነው የሚቆጠርላቸው ብለን ነበር። አብርሃም እኚህን ሁሉ foul ሰርቶ ከጸጋ ስለሆነ ተጠራጥሯል፣ በእምነቱ አልበረታም፣ ለእግዚአብሔር ክብርን አልሰጠም ተብሎ account ኡ ላይ አይመዘገብለትም፣ አይቆጠርለትም። ለምን? አብርሃም ከጸጋ ስለሆነ። ከጸጋ የሆኑቱ perfect ማሳያ አብርሃም ነው። በድሎ በድሏል ተብሎ ያልተጻፈለት፣ አጥፍቶ አጥፍቷል ተብሎ ያልተጻፈለት፣ ነገር ግን በእምነቱ በረታ፣ ለእግዚአብሔር ክብርን ሰጠ፣ የተሰጠውን ተስፋ አጥብቆ ያዘ። ስለዚህ ከጸጋ የሆኑት ኃጢአታቸው እንደዚያ አይቆጠርላቸውም። ደግሞ ያላመኑትን እንደ እምነት፣ ተስፋቸውን አጥብቀው ያልያዙትን እንደያዙ ተደርጎ ይቆጠርላቸዋል። ይሄም ከክርስቶስ የተነሳ እንደሆነ ይናገር። ግን ደግሞ ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈ ስለ እርሱ ብቻ አይደለም፣ ስለ በደላችን አልፎ የተሰጠውን ደግሞም እኛን ለማጽደቅ ከሙታን የተነሳውን ለምናምን ለእኛ ጽድቅ ሆኖ ይቆጠርልናል ብሎ ነበር። እንዴት ነው የሰዎችን ኃጢአት እግዚአብሔር የማይቆጥረው? የማይቆጥረው ስለኛ በደል አልፎ የተሰጠ አለ። ያ ማን ነው? ክርስቶስ ነው። ከክርስቶስ የተነሳ የሰዎች በደል አይቆጠርም። ለምን? የኛ በደል ክርስቶስ ላይ ስለተቆጠረ፣ የክርስቶስ ጽድቅ ደግሞ ለኛ ስለተቆጠረ በእምነት ጸድቀናል ይልና ምዕራፍ 5 ላይ እንግዲህ በእምነት ከጸደቅን ከእግዚአብሔር ጋር ሰላም አለን። ያው አንዳንድ ትርጉሞች ሰላምን እንያዝ ነው፣ ግን አብዛኞቹ ትርጉሞች we have peace ነው፣ ሰላም አለን ነው። ሰላም አለን የሚለው አገላለጽ ከምዕራፍ 1 እስከ 3 ስንመለከት ፍጥረት ከፈጣሪ ጋር ጠብ ውስጥ ነው። ደግሞ ፍጥረትን የሚቀጣ አምላክ እንዳለ ተናግሮ ነበር። ስለዚህ በእግዚአብሔርና በሰዎች መካከል ከባድ የሆነ ጦርነት ነው ያለው። ማለትም የማያባራ ጦርነት። ሰዎችም እግዚአብሔርን ያለመበደል ያለማቋረጥ ይበድላሉ። እግዚአብሔርም ደግሞ የሚጸና ቁጣ በእነሱ ላይ እንደሚያወርድ ይናገራል። በእነዚህ በሁለቱ መካከል ያለው ጠብ እንዴት ነው የተወገደው ካልን በኢየሱስ ክርስቶስ ሞት። ከኢየሱስ ሞት የተነሳ በእምነት ጸድቀናል። በእምነት ስለጸደቅን ደግሞ ከእግዚአብሔር ጋር ሰላም ሆነናል ይላል። ሰላም የሚለው ጦርነት ከማብቃት ጋር የተያያዘ ቃል ነው። ግን ደግሞ ጦርነት ማብቃት ብቻ ሳይሆን ከእግዚአብሔር ጋር ግላዊ ህብረትንም መጀመር የሚያመለክት ቃል ነው መጽሐፍ ቅዱስ ላይ ሰላም የሚለው። ስለዚህ በእምነት ከጸደቅን ከእግዚአብሔር ጋር ሰላም አለን ይልና አሁን ወደ ቆምንበት ጸጋ መግባት በሙላት አግኝተናል ይላል። አማኞች አሁን የቆሙበት ሌላ ነገር ላይ አይደለም፣ ወይም ደግሞ በሕግ ground ላይ አይደለም፣ በጸጋ ነው። በጸጋ ላይ ነው የቆሙት። ስለዚህ አማኞች የመቆማቸው ምክንያት ጸጋ ነው። ደግሞ ወደ እግዚአብሔር መግባትን አግኝተናል ይላል። የመቅደሱን አገላለጽ ነው የሚያመጡ። ስለዚህ አሁን ወደ ቆምንበት ጸጋ መግባት በሙላት አግኝተናል ይላል። አስቀድሞ ብሉይ ኪዳን ላይ የእግዚአብሔር ዙፋን የፍርድ ዙፋን ነበር። ነገር ግን በክርስቶስ በኩል አሁን የጸጋ ዙፋን ሆኗል። ለዛ ነው ዕብራውያን ምዕራፍ 4 ላይ ምሕረትና ጸጋን እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ የሚለው። በክርስቶስ ኢየሱስ የሆኑ ሰዎች የእግዚአብሔር ዙፋን አሁን የፍርድ ዙፋን ሳይሆን የሆነላቸው የምህረት ዙፋን፣ የጸጋ ዙፋን፣ እግዚአብሔር ጋር ሲቀርቡ ምሕረትና ጸጋን የሚቀበሉበት ዙፋን እንደሆነ አድርጎ ነው የሚገልጽ። ከዛ በጣም በሚገርማችሁ ሁኔታ አሁን ወደ ቆምንበት ጸጋ መግባት በሙላት አግኝተናል ካለ በኋላ በእግዚአብሔር ክብር ተስፋ ሐሴት እናደርጋለን ደግሞ ይላል። እግዚአብሔር በክብሩ አማኞችን የሚያከብርበት ጊዜ ይመጣል። ምዕራፍ 8 ላይ የክብሩ ተካፋይ እንድንሆን በእርግጥም የመከራው ተካፋዮች ልንሆን ያስፈልገናል ብሎ ተናግሮ ነበር። የሚጠብቀን የክብር ሕይወት አለ፣ glorification። ስለዚህ ያንን የክብሩን ተስፋ እየተጠባበቅን አሁን እንኖራለን እና በዚህ ብቻ አይደለም፣ በእግዚአብሔር ክብር ተስፋ ብቻ ሳይሆን ሐሴት የምናደርገው በመከራችንም ሐሴት እናደርጋለን ይላል። የአማኝ ሕይወት ይሄ ነው። ከእግዚአብሔር ጋር ካለው ህብረት የተነሳ ሰላሙን ደስታውን ስላገኘ ለእግዚአብሔር መንግስት ጉዳይ የሚከፍለው ዋጋ በሙሉ እሱን የሚያስለቅሰው ጉዳይ አይደለም። ምክንያቱም እየከፈለ ያለው ዋጋ ከእግዚአብሔር ጋር ሰላም ከመሆኑ የተነሳ ነው። ከእግዚአብሔር ጋር ህብረት ከመኖሩ የተነሳ ነው። ከዓለም ጠብ፣ ከሰይጣን ጠብ፣ ከ sinful nature የሚመጣ ጠብ አለ። ግን በእነዚህ ሁሉ ስቃይ ውስጥ ሲያልፍ አማኝ የሚደሰትበት ምክንያት ምንድን ነው? የሚመጣ ዓለም አለ፣ መክበሪያ አይቀርም። እግዚአብሔር ከዚህ የሚያወጣኝ ጊዜ ተቃርቧል እያለ ነው። እሱ ብቻ አይደለም። ይሄ ጦርነት የመጣው ከእግዚአብሔር ጋር ህብረት ስላለኝ ነው። ከእግዚአብሔር ጋር ህብረት የሌላቸው አካላትና ነገሮች የእግዚአብሔር የሆነውን ነገር በሙሉ ማጥቃት ስለሚወዱ እኛም ደግሞ የእግዚአብሔር በመሆናችን ይሄ ጥቃት ሲደርስብን ልንደሰት ይገባል እያለ ከዛ ደግሞ በመከራችንም ሐሴት እናደርጋለን ይልና ምክንያቱም መከራ ትዕግስት፣ ትዕግስት ጽናት፣ ጽናት የተፈተነ ባህሪ ይልና በጣም ወዳት ቃል አለች። ከዛ የተፈተነ ባህሪ ደግሞ ተስፋን ይልና ይህም ተስፋ ለሀፍረት አይዳርገንም ይላል። አማኞች የያዙት ተስፋ የማያሳፍራቸው ተስፋ ነው እያለ ተስፋውን እግዚአብሔር የሰጠውን ተስፋ የያዘ ሰው መጨረሻው ማፈር አይደለም እያለ። እኛ ተስፋን ስናስብ ለምሳሌ ነገ የሆነ ቦታ ለመሄድ ባስብ ሊሆንም ላይሆንም የሚችል ተስፋ ነው። ወይም ደግሞ ሰዎች የሆነ ነገር ለኔ ሊያደርጉልኝ ተስፋ ቢሰጡን ሊሆንም ላይሆንም የሚችል ተስፋ ነው። ግን መጽሐፍ ቅዱስ ላይ ተስፋ ተብሎ ሲገለጽ መሆኑ የማይቀርን ተስፋ ነው የሚነግረን። ይሄ ተስፋ ለሀፍረት አይዳርጋችሁም። እግዚአብሔር ፊት ስትቀርቡ ከእግዚአብሔር ዘንድ ለእናንተ judgment እንደሚመጣ ሳይሆን በረከት እንደሚመጣ ያዘለ ተስፋ ነው የሚለውን ያሳያል። ስለዚህ አይደለንም እኛ በእኛ ምክንያት ፍጥረትን የመታደስ ተስፋ አለው የሚል የተረጋገጠ ተስፋ እንዳለን አማኞች ይነግራል ማለት ነው። ከዛ ወደታች ወረድ ብሎ በመከራ መደሰት ብቻ አይደለም፣ በእግዚአብሔር ክብር ተስፋ ሐሴት ማድረግ ብቻ አይደለም፣ በራሱ በእግዚአብሔርም ሐሴት እናደርጋለን ይላል። ስለዚህ አማኞች በክርስቶስ ከመሆናቸው የተነሳ እነዚህ ሶስት የደስታ ምንጮች አሏቸው። እግዚአብሔር፣ ከዛ የክብር ተስፋ፣ ከዛ ደግሞ መከራችን ለእኛ ደስታዎቻችን እንደሆኑ ይገልጽልናል ማለት ነው። አሁን የገላትያ መጽሐፍ ላይ ተመስርተን እንዴት ጽድቅ በእምነት ብቻ እንደሚገኝ ለመመልከት እንሞክራለን። ያው የገላትያን መጽሐፍ አውድ almost ሁላችሁም ታውቃላችሁ ብዬ አስባለሁ። በተለያዩ አጋጣሚዎች ትምህርት ስለሰማችሁ እሱ ብቻ ሳይሆን ምናልባትም የእኛን ቴሌግራም ቻናል የምትከታተሉ ከሆነ የገላትያን ትምህርት ተምረን ጨርሰናል። እዛ ላይ በስፋት ለመዳሰስ ሞክሬያለሁ። ጊዜን ለመጠቀም ግን ቁጥር 16 ላይ ብቻ መሰረት አድርገን እንዴት ጽድቅ በእምነት ብቻ እንደሚገኝ ለማየት እንሞክራለን። እሱ ብቻ ሳይሆን ጽድቅ በእምነት ብቻ የሚለው ላይ እዚህ ክፍል ላይ ተመስርተው ጥቃት የሚያደርሱ ሰዎች ሙግታቸው እንዴት ስህተት እንደሆነ proof ለማድረግም እንሞክራለን። ቁጥር 15 ሲጀምር እኛ በትውልዳችን አይሁድ እንጂ ኃጢአተኞች አሕዛብ ያልሆንን ይላል። ጳውሎስ አይሁዳውያንና አሕዛብን ሲለይ ከአይሁዳውያን ውጭ ያሉትን ኃጢአተኞች ብሎ ነው የሚገልጸው። ይሄን እዚህ ጋር እንዲህ መግለጹ በኋላ ለሚያወራው ነገር ትልቅ ground ነው ብዬ አስባለሁ።
ጳውሎስ በአይሁዳውያን perspective ሆኖ ወይም ደግሞ በአይሁዳውያን ጫማ ውስጥ ሆኖ አሕዛብን ሲመለከታቸው አሕዛብ ሕግ የሌላቸው ናቸው፣ ተስፋ የሌላቸው ናቸው፣ ጣዖትን የሚያመልኩ ናቸው። እነዚህ ጣዖትን የሚያመልኩትን አካላት ምን ብሎ ይጠራቸዋል? ኃጢአተኞች ብሎ ይጠራቸዋል። አሕዛብ ወይም እኛ፣ አሕዛብና አይሁድ ስንል ብዙ የራቀ ነገር እንዳታስቡ፣ እኛን ማለት ነው። Actually እኛ አሁን በክርስቶስ ክርስቲያን ተብለን ተጠርተናል። ግን በክርስቶስ ከመሆናችን በፊት ከአይሁድ ማህበረሰብ ውጭ ያለው ማህበረሰብ አሕዛብ ነው። ጣዖትን የሚያመልክ፣ እግዚአብሔርን የማያውቅ፣ ኪዳን የሌለው፣ ተስፋ የሌለው፣ ከክርስቶስ የተለየ እንደሆነ መጽሐፍ ቅዱሳችን ይነግረናል። ከዚህ የተነሳ አይሁዳውያን አሕዛብን የሚመለከቱት ኃጢአተኞች እንደሆኑ አድርገው ነው። ግን ይህንን ሲሉ ራሳቸውን እንደ ጻድቅ እያሰቡ ነው፣ እንደ ንጹሕ እያሰቡ ነው። አይሁዳውያን ራሳቸውን ሲገልጹ ደግሞ በትውልዳችን ብለው ነው የሚገልጹት። አይሁዳዊነትን ያገኘነው በጊዜ ሂደት አይደለም እያለ ነው። እኛ አይሁድ የሆንነው በመወለድ ነው እያለ ነው። በእርግጥ ከአይሁድ ማህበረሰብ ውጪ ያሉት ሌሎች ማህበረሰቦች ይሁዲነትን የሚቀላቀሉበት የራሳቸው መመዘኛ መንገዶች አሏቸው። በመገረዝ፣ በማጥመቅ፣ በተለያዩ ምክንያቶች አሕዛብ የሆኑትን ወደ ይሁዲነት ይቀላቀላሉ። ግን እኛ በትውልዳችን ነው አይሁድ የሆንነው ብሎ በአይሁድና በአሕዛብ መካከል ያለውን ልዩነት ያነሳና ኃጢአተኞች አሕዛብ ያልሆንን የሚለው ሕግ አልባ ያልሆንን ወይ በሕግ ስር ያልተጠለልን ያልሆንን ማለት ነው። ስለዚህ እኛ ኃጢአተኞች አይደለንም ብያለሁ። አሕዛብ ኃጢአተኞች ናቸው፣ እኛ ደግሞ ኃጢአተኞች ያልሆንን ነው የሚለው። ስለዚህ ንጽጽሩን ካያችሁ አይሁድን ኃጢአተኛ አድርጎ አሕዛብን ኃጢአተኛ አድርጎ አይሁድን ገለልተኛ ያደረገ አገላለጽ ነው። እኛ ኃጢአተኞች አይደለንም፣ ኃጢአተኞች ግን የሆኑት አሕዛብ ናቸው ይልና በጣም ጠንካራ argument እንደሚያቀርብ የምትረዱት አይሁዳውያን ሆነን ሕግ ኖሮን እንኳን ተስፋ ኖሮን እንኳን ይልና አንድ የምናውቀው ነገር አለ። ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን ይላል። ይህን አብራረዋል። ይሄ እውቀት ያላቸው አሕዛብ ቢሆኑ ይገርም ነበር። ግን ደግሞ አይሁዳውያንን ተስፋ ያስቆረጠ ነገር እንደሆነ ነው ጳውሎስ የሚናገረው። እኛ ራሳችን ሕግ ያለን ሰዎች ራሱ መጠለያችን ሕጉ አይደለም እያለ ነው። አይደለም አሕዛብ፣ እኛ ራሱ የእግዚአብሔር ወገን ነን፣ ኃጢአት አልባ ነን፣ ከኃጢአተኞች የተለየን ነን ብለን እንኳን ለመዳናችን ለመጽደቃችን ምክንያት አድርገን የምናቀርበው ሕጉን አይደለም እያለ ነው። እኛ በትውልድ አይሁዳውያን የሆንን ኃጢአተኞች ያልሆንን አንድ ነገር እናውቃለን። ሰው የሚጸድቀው ኢየሱስ ክርስቶስን በማመን ነው ብሎ ይላል። ስለዚህ ሕግን በመጠበቅ ሳይሆን በኢየሱስ ክርስቶስ በማመን እንጸድቅ ዘንድ እኛ ደግሞ፣ እኛ የሚለው አይሁዳውያን እንደሆነ ግልጽ ነው። ደግሞ በክርስቶስ ኢየሱስ አምነናል፣ ሕግን በመጠበቅ ማንም አይጸድቅምና ይላል። ሶስት ጊዜ ሁለት የተደጋገሙ ቃላቶች አሉ። ሕግን በመጠበቅ፣ ሕግን በመጠበቅ፣ ሕግን በመጠበቅ፣ ከዛ በእምነት እንደሚጸድቅ፣ በእምነት እንደሚጸድቅ፣ በእምነት እንደሚጸድቅ ይላል። በአንድ ቁጥር ውስጥ ሶስት ጊዜ ሰው በሕግ ስራ እንደማይጸድቅ ይናገራል። በተቃራኒው ደግሞ ሶስት ጊዜ ሰው በእምነት እንደሚጸድቅ ይናገራል። ስለ መጽደቅ ከዚህ በፊት ተነጋግረናል። Pure የሆነ legal term እንደሆነ ወይም ደግሞ forensic እንደሆነ፣ ህጋዊ አዋጅ እንደሆነ፣ ኃጢአተኛ የሆነው ሰው ፍርድ ቤት ቀርቦ እግዚአብሔር እሱ ንጹህ ነው ንጹህ ነው ብሎ ሲያውጅለት ማለት ነው። ከምዕራፍ 1 እስከ 3 እንዳየነው ሮሜ ላይ በኃጢአቱ ምክንያት ኃጢአቱ ሰውየውን ፍርድ ቤት ገትሮ አቁሞታል። ይሄኛውን ኃጢአተኛ እግዚአብሔር ምን ብሎ አወጀለት? ጻድቅ ነህ ብሎ አወጀለት ማለት ነው። ስለዚህ ሶስት ጊዜ እነዚህን ቃላት ተጠቅሞ ሰው የሚጸድቀው በኢየሱስ ክርስቶስ ነው ብሏል። ስለዚህ መጽደቅ ማለት ምን ማለት ነው? ዳኛው ኃጢአተኛውን ሰው ነፃ ነህ ብሎ ሲያውጅለት ማለት ነው። ይህ ጽድቅ በምን አይገኝም የሚለው ይገልጽልናል። በሕግ ስራዎች አይገኝም ይላል። ይሄ የእግዚአብሔር ጽድቅ በክርስቶስ በኩል የተገለጠው ይሄ የእግዚአብሔር ጽድቅ የማይገኝበትን መንገድ ይዘረዝራል፣ ደግሞ የሚገኝበትን መንገድ ይዘረዝራል። የማይገኝበት መንገድ አንደኛው በሕግ ስራዎች ይላል። በሕግ ስራዎች የሚለው ላይ እኛ ፕሮቴስታንቶቹና ካቶሊኮች ወይም ኦርቶዶክሶች የሚሉት interpretation የተለያየ ነው። እነሱ ጽድቅ በእምነት ብቻ አይደለም ሲሉ እንደነዚህ አይነት የመጽሐፍ ቅዱስ ክፍሎችን አጣመው ነው የሚረዷቸው። በሕግ ስራዎች የሚለውን ካቶሊኮች ወይም ኦርቶዶክሶች የሚተረጉሙት Social boundary markers ናቸው ብሎ ያስባል። ለምሳሌ food laws፣ በዓላት፣ መገረዝ ብሎ የሚጠሩት አለ። ስለዚህ ሰው በሕግ ስራ አይጸድቅም ብለው ሲሉ ጳውሎስ አስርቱ ትእዛዛትን እያሰበ አይደለም። ከአስርቱ ትእዛዛት ውጪ ያሉትን boundary markers፣ አይሁድን ከአሕዛብ የሚለዩት፣ ለምሳሌ መገረዝ የአይሁድ ነው። በዓላትን መጠበቅ የአይሁድ ነው። ምግብ አለመብላት ይህ የአይሁድ መገለጫ ነው። ስለዚህ ሰው በክርስቶስ ኢየሱስ በማመን ነው፣ በሕግ ስራ አይደለም የሚጸድቀው ሲባል ጳውሎስ እያለ ያለው ካልተገረዛችሁ ብለው የሚያስጨንቋችሁ ሰዎች ተሳስተዋል፣ እነዚህን ሕግ በመጠበቅ አይደለም ጽድቅ የሚገኘው እያለ ነው ብሎ ይሞግታል። ለዚህም ደግሞ ከገላትያ proof text ያቀርባሉ። እነሱ ለሚሉት ሀሳብ ገላትያ መጽሐፍ ምዕራፍ 4 ላይ social boundary markers ን ነው ጳውሎስ የሕግ ስራዎች፣ the works of the law ወይም ኤርጋኖሞስ የሚለውን የተጠቀመ ያለው ከዚህ አንጻር ነው ብሎ ይሞግታሉ። ምዕራፍ 4 ቁጥር 8 ላይ እግዚአብሔርን ከማወቃችሁ በፊት በባህሪያቸው አማልክት ላልሆኑት ባሪያዎች ነበራችሁ፣ አሕዛብን ማለት ነው። አሁን ግን እግዚአብሔርን አውቃችኋል፣ ይልቁንም ደግሞ በእግዚአብሔር ታውቃችኋል። ታዲያ እንደገና ወደ ደካማና ወደ ማይጠቅም ትምህርት እንዴት ትመለሳላችሁ? ዳግም በእርሱ በባርነት ለመጠመድ ትፈልጋላችሁ ይልና በልዩ ልዩ ቀኖች፣ ወሮችና ወቅቶች ዓመታትን ታከብራላችሁ። ስለ እናንተ በከንቱ የደከሙ እየመሰለኝ እፈራለሁ ይላል። ስለዚህ ቀኖች፣ በዓላት እኚህን ነገር ነው ጳውሎስ የሕግ ስራዎች እያለ ያለው ይላሉ። ስለዚህ በሕግ አይጸደቅም ሲባል በአስርቱ ትእዛዛት ጽድቅ አይገኝም እያልን አይደለም። ጳውሎስ እሱን የተቃወመ አይደለም። ጳውሎስ ጽድቅ በነዛ በኩል እንደማይገኝ የተናገረ ነው እንጂ በእነዚህ በአስርቱ ትእዛዛት ጽድቅ አይገኝም እያለ አይደለም ብለው ይሞግታሉ። ይህ አንደኛ የመጽሐፍ ቅዱስን context ሀሳብ አለመረዳት ነው። ሁለተኛ ግልጽ ከሆነ የገላትያ መጽሐፍ አውድ ጋር መጋጨት ነው። ጳውሎስ በሕግ ሊጸደቅ አይችልም ሲል አስርቱ ትእዛዛትንም ያካተተ እንደሆነ በግልጽ ይናገራል። ለምሳሌ ገላትያ መጽሐፍ ምዕራፍ 3 ቁጥር 10 ላይ ሕግን በመጠበቅ የሚተማመኑ ሁሉ፣ በደንብ ትኩረት ሰጥታችሁ ስሙ። በሕግ መጽሐፍት የተጻፈው ሁሉ የማያደርግ የተረገመ ነው ተብሎ ተጽፏልና። ሕግን በመጠበቅ ለመጽደቅ የሚተማመኑ ሁሉ ከእርግማን በታች ናቸው ይልና በሕግም መጽሐፍት የተጻፈው እርግማን በሙሉ ይወርድባቸዋል። ዘዳግም 28 እና 29 የጠቀሰ ነው። ዘዳግም 28 እና 29 ግልጽ በሆነ ቋንቋ አስርቱን ትእዛዛት ነው በግልጽ እያወራኝ እንጂ እኚህ boundary markers ን አይደሉም። Even if እዛም ዘዳግም 28 እና 29 ላይ የተሰጠው መርገም አይሁዳዊ ለሆኑ፣ ለተገረዙ፣ በዓላትን ለሚያከብሩ ለእነዚህ ሰዎች በሕግ የተጻፈው እርግማን ይወርድባቸዋል ነው እያለ ያለው። ስለዚህ ሰው በሕግ ሊጸድቅ አይችልም ሲል እያለ ያለው ጳውሎስ እነዚህን አስርቱ ትእዛዛትንም ያካትታል። እሱ ብቻ አይደለም። ገላትያ መጽሐፍ ምዕራፍ 5 ቁጥር 3 ላይ መገረዝን ለሚፈልግ ሁሉ፣ you see፣ እነዛ እንዴት ነው የሕግ ስራዎች ብለው የተረጎሙት? መገረዝ፣ በዓላት ምናምን ያሉት። ግን ልዩነቱን ተመልከቱት። ጳውሎስ ሕግ ኤርጋኖሞስ ሲል ምን እያለ እንደሆነ፣ መገረዝን ለሚፈልጉ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዱ ሰው በግልጽ እናገራለሁ ይላል። መገረዝንና ሕግ ብሎ ለያይቶ ያመጣል። ስለዚህ ጳውሎስ የሕግ ስራዎች ብሎ ሲያወራ እነ መገረዝን ብቻ እያነሳ አይደለም። በግልጽ የተገረዘ ሰው ሕግን የመጠበቅ ግዴታ አለበት፣ ያው እያንዳንዱን ሕግ ነው። ስለዚህ ጳውሎስ ሕግን በመጠበቅ ሰው አይጸድቅም ሲል እያወራ ያለው ከአስርቱ ትእዛዛት ውጭ ያሉት boundary markers ን ብቻ አይደለም። በጣም ግልጽ በሆነ ሁኔታ ደግሞ ገላትያ መጽሐፍ ምዕራፍ 6 ቁጥር 13 እነርሱም በስጋቸው ለመመካት ሲሉ እንድትገረዙ ፈለጉ እንጂ የተገረዙት ራሳቸው እንኳን ሕግን የሚጠብቁ አይደለም ይላል። ስለዚህ ጳውሎስ ሕግ ብሎ የጠቀሰ ያለው ምንድን ነው? ተገርዘናል፣ የእግዚአብሔር ሕዝብ ነን፣ በዓላትን እናከብራለን፣ ማንበላቸው ምግቦች አሉ ብሎ የሚያስቡ ሰዎች፣ እነዚህ ሰዎች እንኳን የእግዚአብሔርን ሕግ መጠበቅ አይችሉም ይላል። ስለዚህ ሰው በሕግ ሊጸድቅ አይችልም፣ በሕግ ስራዎች ሊጸድቁ አይችልም ሲል ጳውሎስ ግልጽ በሆነ ሁኔታ አስርቱ ትእዛዛትንም ሌሎች ሃይማኖታዊ ስርዓቶችንም ጠቅልል አድርጎ እያመጣ ነው። ስለዚህ ይህ ጽድቅ ሊገኝ የማይችልበት መንገድ ግልጽ በሆነ ቋንቋ ይነግረናል። ያ በሕግ ስራዎች፣ the works of the law ነው። በሕግ ስራ ሳይሆን ስራዎች plural ነው እንግሊዝኛው የሚያደርግ። ታዲያ ሰው በሕግ ስራ የማይጸድቅ ከሆነ በምንድን ነው የሚጸድቀው? ቀጥሎ ጳውሎስ ይነግረናል። ኢየሱስ ክርስቶስን በማመን እንጂ የሚል ቃል ያስቀምጣል። ስለዚህ ሰው በሕግ ስራዎች አይጸድቅም፣ ነገር ግን የሚጸድቅበት ደግሞ ሌላ መንገድ አለ። ያ ምንድነው? በእምነት ይላል። ትናንትና ማታ ላይ ስንማር እንደነበረው በእምነት የሚለው ላይ ክርክር አለ። አዲስ የተነሳ ክርክር ነው። ሰው በሕግ ስራ አይጸድቅም። እሺ ታዲያ በምንድን ነው የሚጸድቀው? በእምነት። በእምነት ሲባል ግን በማን እምነት የሚል ክርክር አለ። እዚህ ጋር እምነት የምትለዋ የግሪኩ ቃል ፒስቱስ ኢየሱስ ክሪስቶ ወይም ደግሞ እንትኑ genitive clear አይደለም። በሁለቱም አቅጣጫ መተርጎም ይችላል። Genitive objective ነው ወይስ subjective ነው የሚል ክርክር አለ። ማለትም faith of Christ ነው ወይስ faith in Christ ነው? Faith of Christ ከሆነ የኢየሱስ ክርስቶስ እምነት ይሆናል ወይም የኢየሱስ ክርስቶስ ታማኝነት። Faith in Christ ከሆነ ደግሞ ኢየሱስ ክርስቶስን በማመን የሚል ትርጉም አለ። የቱን ነው እያለ ያለው ጳውሎስ የሚለውን ለመረዳት ቀላል መንገድ እንጠቀማለን። ግን ከዛ አስቀድሞ faith of Christ ብለው የሚሞግቱ ሰዎች በኢየሱስ ክርስቶስ ታማኝነት ነው የጸደቅነው እንጂ በእምነት አይደለም የጸደቅነው፣ ወይም ደግሞ ሰው በማመኑ ብቻ አይደለም የሚጸድቀው ለማለት እንደ መከራከሪያ point ያነሳሉ። ምንም መጽሐፍ ቅዱሳዊ ground ስለሌላቸው እነሱን jump እናደርግና እንዘልና ግን ሁለቱም argument ለእኛ የሚሰራ ነው ብዬ አስባለሁ። Faith in Christ ወይም ደግሞ faith of Christ ብለን ብናስብም ወይም በኢየሱስ ክርስቶስ ታማኝነት ነው የጸደቅነው ብንልም ወይም ደግሞ እኛ ኢየሱስ ክርስቶስን በማመናችን የጸደቅነው ብንል ለሁለቱም ያስኬዳል ብዬ አምናለሁ። እኛ ሕጉን በመጠበቃችን ታማኝ ሆነን በመገኘታችን ምክንያት አይደለም ጻድቅ የሆንነው። ኢየሱስ ክርስቶስ ለሕጉ ታማኝ በመሆኑ ነው የጸደቅነው። ግን ደግሞ ኢየሱስ ክርስቶስ ታማኝ መሆኑ ብቻ አይደለም እኛን ያጸደቀን። ኢየሱስ ክርስቶስ ታማኝ እንደሆነ ማመናችንም ጭምር ነው እኛን ያጸደቀን። ስለዚህ ሰው በሕግ ስራዎች አይጸድቅም፣ በኢየሱስ ታማኝነት በማመኑ፣ በራሱ ስራ ባለመታመኑ፣ ሕግ ስራዎች ጠብቆ እኚህ የጠበቅኳቸው ሕግ ስራዎች ያጸድቁኛል ብሎ ባለማለቱ ምክንያት ይጸድቃል የሚል ሙግት ያቀርባል ማለት ነው። አይሁዳውያን ሲገረዙ የሚገቡት አንድ ኪዳን አለ። መገረዝ እኛ እንደምናስበው simple የሆነ ነገር አይደለም። ለእነሱ እኛን ያጸደቀው ክርስቶስ ነው። እምነት ያንን የእግዚአብሔርን ጽድቅ የምንቀበልበት instrument ነው። የጽድቅ ምንጭ፣ የጽድቅ መገኛ ከዚህ በፊት አይተናል አይደል? የጽድቅ መንገድ ብለን አይተናል። የጽድቅ ምንጭ ጸጋ ነው። የጽድቅ መገኛ ክርስቶስ ነው። የጽድቅ መንገድ ደግሞ እምነት ነው ብለን አይተናል። ስለዚህ እኛን ያጸደቀን እምነታችን አይደለም፣ ክርስቶስ ነው ያጸደቀን። ክርስቶስ ያጸደቀንን ጽድቅ ደግሞ በእምነት አማካኝነት ተቀብለን ነው። ስለዚህ እምነት ያንን የእግዚአብሔርን የጽድቅ ስጦታ የምንቀበልበት instrument ነው ማለት ነው። በጣም የሚገርማችሁ ደግሞ እምነት ራሱ ከእኛ የሆነ አይደለም። እኛ ነን የምናምነው። እኛ ነን የምናምነው ማለት እምነቱ የእኛ ነው ማለት አይደለም። ለምሳሌ እኔ ለዴቭ ገንዘብ ብሰጠው እና ከዛ ዴቭ ገንዘቡን ለሌላ አካል ቢሰጥ ገንዘቡ የኔ ነው። ገንዘቡን የሰጠው ግን ዴቭ ነው። ገንዘቡን ዴቭ መስጠቱ ገንዘቡ የዴቭ እንዲሆን አያደርግም። ገንዘቡ የኔ ነው። እምነት እኛ የምናምነው ነገር ቢሆንም ግን ደግሞ የእኛ አይደለም። እምነት ከእግዚአብሔር ዘንድ የተሰጠን ስጦታ ነው። ፊልጵስዩስ መጽሐፍ ምዕራፍ 1 ላይ ስለ ክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ ይህ ጸጋ ለእናንተ ተሰጥቷችኋል ይላል። ጸጋውና መከራው ለእናንተ እንደ gift ተሰጥቷል። እምነቱና ጸጋው ለእናንተ እንደ gift ተሰጥቷል ነው የሚለው። እሱ ብቻ አይደለም። ሁለተኛ ጴጥሮስ ምዕራፍ 1 ላይ ከኛ ጋር ክቡር የሆነውን ተመሳሳይ የሆነውን እምነት ለተቀበሉ ይላል። እምነት ክቡር የሆነውን እምነት እነ ጴጥሮስም ተቀብለው ነው፣ እንደነ ጴጥሮስ ያመኑ ሰዎችም ተቀብለው ነው። ማለትም እምነቱ እነሱ ጋር ያለ አይደለም፣ ከእግዚአብሔር ዘንድ የተሰጣቸው ስጦታ ነው ማለት ነው። ለምሳሌ ሰው በኃጢአቱ ምክንያት ለእግዚአብሔር ያለው ልብ እንደተዘጋ እናውቃለን። ለዛ ነው እግዚአብሔር ተስፋ የሰጣቸው፣ አዲስን ልብ እሰጣችኋለሁ፣ አዲስን መንፈስ እሰጣችኋለሁ ያለው። የድንጋይ ልብ አውጥቼ የስጋን ልብ በእናንተ ውስጥ እጨምራለሁ ብሎ ሲናገር እናውቃለን። የሰው ልጅ problem ኡ ልቡ ነው። እግዚአብሔርን ማመን አይችልም። ከዚህ በፊት ተመልክተናል። እግዚአብሔር የለም ይላሉ። ሌላው አማራጭ ደግሞ እግዚአብሔርን ቢያውቁት እንኳን እንደ እግዚአብሔርነቱ መጠን አያከብሩትም፣ ምስጋና አያቀርቡለትም። እግዚአብሔርን ጣዖት አምልከው ይሰሩለታል። እግዚአብሔርን ማወቅ አይጠቅምም ይላሉ። የሰው የኃጢአተኝነት ደረጃ ከዛሬ ነገ የሚሻሻል ሳይሆን እየከፋ የሚሄድ ነው። ስለዚህ የሰው ልብ እግዚአብሔርን ማመን አይችልም በኃጢአት ምክንያት። ለዚህ ነው እግዚአብሔር ወንጌልን ከሚሰሙ ሰዎች መካከል የልድያን ልብ የከፈተው። ወንጌሉን መቀበል እንዲችሉ አስቀድሞ የልብ መቀየር አስፈላጊ ነው።
Regeneration ብለን የምንጠራው ማለት ነው። ሰው ኢየሱስ ክርስቶስን እንዲያምን አስቀድሞ ድንጋዩ ልብ መውጣት መቻል አለበት። አስቀድሞ ጠማማው ልብ መወገድ መቻል አለበት። የስጋ ልብ መጨመር መቻል አለበት። ስለዚህ ሰው ኢየሱስ ክርስቶስን በማመን ይጸድቃል ስንል እምነቱ ራሱ የእኛ አይደለም። እምነት ከእግዚአብሔር ዘንድ የተሰጠን ስጦታ ነው ማለት ነው። በሕግ አንጸድቅም፣ በእምነት እንጸድቃለን። ይሄ እምነት ደግሞ ከእግዚአብሔር ዘንድ የተሰጠን ስጦታ ነው። ለምንድን ነው ግን ሰው በሕግ የማይጸድቅ? ሁለት ምክንያቶችን እናቀርባለን። አንደኛ የሕግ ዓላማና አገልግሎቱ ሰዎችን ማጽደቅ ስላልሆነ። ይህንን ገላትያ መጽሐፍ ምዕራፍ 3 ቁጥር 21 ላይ እንመለከታለን። ታዲያ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? ከቶ አይደለም። ሕግ የተሰጠው ሕይወትን ለማስገኘት ቢሆን ኖሮ ሕግ ሕይወትን ለማስገኘት አይደለም እያለ በእርግጥም ጽድቅ በሕግ በኩል በተገኘ ነበር ይላል። ዓላማው በዚህ አጋጣሚ የእግዚአብሔር ዓላማ ሊቀለበስ እንደማይችልም እየነገረ ነው። ሕግ ሕይወትን ለማስገኘት ቢሆን ዓላማው በእርግጥም ጽድቅ በሕግ በኩል ይገኝ ነበር ይላል። ስለዚህ የእግዚአብሔር ዓላማ አንድ ሊቀለበስ አይችልም እያለ ነው። ሁለተኛ ደግሞ የእግዚአብሔር ዓላማ ሰዎችን በሕግ ውስጥ ማጽደቅ አይደለም። ስለዚህ ሕግ የተሰጠው ዓላማ ኃጢአትን አስወግዶ ሰዎችን በእግዚአብሔር ፊት ጻድቅ አድርጎ ማቅረብ አይደለም ማለት ነው። ቅዱስ አውግስጢኖስ፣ Saint Augustine ብለን የምንጠራው ማለት ነው፣ ስለ ሕግ እንደዚህ ይላል። ሕገ ትእዛዛቱን ለመፈጸም ስንሞክር ከሕግ በታች በመኖር በድክመታችን ስንሰላች የጸጋን እርዳታ እንድናገኝ አጠያየቁን እንድናውቅ ይጋብዘናል ይላል። ወደ ጸጋው ነው ሕግ የሚያመለክተን ይልና ሕጉ የኃጢአትን እውቀት በማስገኘቱና የይቅርታን አስፈላጊነት እንዲሁም የኩነኔን አደጋ በማሳየቱ ንስሐን ወደ መግባትና በክርስቶስ ወደ ማመን አቅጣጫን የሚመራ ነው ይለናል። ሕጉ ኃጢአትን ማስወገድ አይችልም። ሰዎችን ማጽደቅ አይችልም። ዓላማውም ሰዎችን ማጽደቅ አይደለም። ነገር ግን ሰዎች በኃጢአተኝነታቸው ተሰላችተው ተስፋ ቆርጠው ሊያድናቸው ወደሚችለው ብቸኛው ተስፋ አንገታቸውን ያዞራል ነው የሚለው። ስለዚህ ሕግ አንዱ ሊያጸድቀን የማይችለው ዓላማው ሰዎችን ማጽደቅ ስላልሆነ እኛ Reformed ኦች ሕግን በሶስት ነው የምንከፍለው። አንደኛ ሕግ የእግዚአብሔርን ፍጹም ንጽሕና እንደ መስታወት ሆኖ ለፍጥረቱ ያንጸባርቃል። እግዚአብሔር ፍጹም ቅዱስ ነው፣ እግዚአብሔር ፍጹም ንጹሕ ነው ብሎ የእግዚአብሔርን ማንነት የእግዚአብሔርን ባህሪ ለፍጥረቱ ያንጸባርቃል። ሁለተኛ ሕጉ የእኛን ኃጢአተኝነት ልክ የእግዚአብሔርን ንጽሕና እንደሚያሳየው ሁሉ ግልጽ አድርጎ ያሳያል። ሶስተኛ ሕጉ ሰዎች ለእግዚአብሔር ያላቸውን ፍቅር የሚገልጹበትም ምክንያት ይሆናል ማለት ነው። ይሄ እንዴት ነው የምንረዳው? ገላትያ መጽሐፍ ምዕራፍ 6 ላይ ለአማኞች ነው by the way ምን ይላቸዋል? እናትና አባትን አትግደል የሚል የመጀመሪያውን ትእዛዝ ብትፈጽም ይላል። ይሄ ከሕጉ ትእዛዙን ያመጣና ለአማኞች እንደ መመሪያ አድርጎ ያቀርባል። ምንድን ነው የሚለው? ለኤፌሶን ሰዎች ነው ይህንን ደብዳቤ እየጻፈ ያላቸው። በሕጉ በኩል እኮ እንዲህ ተብሏል። ስለዚህ የመጀመሪያው ትእዛዝ ነው ብሎ ለአማኞች እንደ መመሪያ አድርጎ ያቀርባል። ያ እንደ መመሪያ አድርጎ የሚያቀርበው ሰዎችን ለማጽደቅ ምክንያት ሳይሆን ሰዎች የእግዚአብሔር ናቸው። ከዛ የእግዚአብሔርን ደግሞ ትእዛዝ መፈጸም አለባቸው። የእግዚአብሔርን ፍቃድ ማወቅ አለባቸው። ያንን ፍቃድ ደግሞ ለማወቅ ምንድን ነው አታድርግ የተባለውን ማድረግ፣ አታድርግ የተባለውን አለማድረግ፣ አድርግ የተባለውን ማድረግ እንዲችል እውቀቱ ያስፈልገዋል። ያ እውቀት ደግሞ እግዚአብሔር ባህሪውን በሕጉ በኩል ስለገለጠ የእግዚአብሔርን ፍጹም ባህሪ እንረዳለን፣ ንጽሕና እንረዳለን፣ የእኛን ፍጹም ኃጢአተኝነት እንረዳለን። አማኞች ደግሞ እንዴት በእግዚአብሔር መንገድ መሄድ እንዳለባቸው ይነግረናል ማለት ነው። ሁለተኛው ሰው በሕግ መጽደቅ የማይችልበት ምክንያት ሰዎች ስጋ ለባሽ ስለሆኑ፣ ሕጉ ብቻ አይደለም ማለት ሕጉ ዓላማው እኛን አለማጽደቁ ብቻ አይደለም። ሰው በመሆናችን በራሱ ስጋ ለባሽ በመሆናችን በራሱ ልንጸድቅ አንችል። ስጋ ለባሽ በሙሉ በእግዚአብሔር ፊት ሊጸድቅ እንደማይችል እናውቃለን። በሕግ እንጸድቃለን ብለው የሚያስቡ ሰዎች ብረት ለባሽ መሆን መቻል አለባቸው ለመጽደቅ፣ ወይም ደግሞ ከስጋ ለባሽነት ውጪ angelic order ውስጥ መግባት መቻል አለባቸው። ስጋ ከለበሰ በአጭሩ ሰው ሊጸድቅ እንደማይችል ይናገራል። ኢዮብ መጽሐፍ ምዕራፍ 9 ቁጥር 2። ነገር ግን ስጋ ለባሽ በእግዚአብሔር ፊት እንዴት ጻድቅ ሊሆን ይችላል ብሎ ይጠይቃል። ስጋ መልበስህ በራሱ ጻድቅ እንዳትሆን ምክንያት ነው እያለ ሕጉ አለመሰጠቱ ብቻ አንተን ለማጽደቅ አለመሰጠቱ ብቻ ሳይሆን ስጋ ከለበስክ ተስፋ ቁረጥ፣ አትጸድቅም እያለ ነው በሕጉ በኩል። መዝሙር መጽሐፍ 143 ቁጥር 2 ላይ ሰው ሆኖ በፊት ጻድቅ የለምና ባሪያን ወደ ፍርድ አታቅርበው ይላል። ሰው መሆን ንጹህ ያለመሆን ማሳያ ነው። Imperfection ን ነው የሚያሳየው። እግዚአብሔር ፍጹም ንጹህ ነው። ሰው ደግሞ ስጋ በመልበሱ ምክንያት የእግዚአብሔር አይነት ንጽህና የለውም። ለዛ ነው ማቴዎስ ወንጌል ምዕራፍ 5 ላይ የሰማዩ አባቴ ፍጹም እንደሆነ እናንተም በኑሯችሁ ሁሉ ፍጹማን ሁኑ ይላል። የእግዚአብሔርን የፍጹምነት ደረጃ ያመጣና ሰዎች በእግዚአብሔር ፊት ለመጽደቅ ንጹህ ለመሆን ካሰቡ እነዚህን ደረጃዎች መውጣት ይጠበቅበታል እያለ። ስለዚህ ሰው በመሆን ብቻ ጻድቅ አንሆንም ማለት ነው። ስለዚህ ያለን አማራጭ እግዚአብሔር በክርስቶስ ኢየሱስ የሰራልንን ስራ መታመን፣ በእግዚአብሔር ስራ ብቻ መደገፍ ይሆናል ማለት ነው። የመናኝ ጉዞን መጽሐፍ ካነበባችሁ በዳንዴና በክርስቲያን መካከል ያለውን ንግግር ላንብብና ጨርሳለሁ። ዳንዴና ክርስቲያን ረጅም ሰዓት ካወሩ በኋላ ዳንዴ ምን ይላል? በአጭር ቃል ለመጽደቅ በክርስቶስ ኢየሱስ ማመን እንዳለብኝ አውቃለሁ ይላል። ይሄን የሚለው በነገራችን ላይ ዳንዴ ነው። ዳንዴ ከዛ በፊት ስለ ስራው፣ ስለ ራሱ፣ በሕግ በኩል ለመጽደቅ እያወራ እያወራ መጥቶ አፉ አያርፍም። እዚህ ጋር ይመጣና በአጭር ቃል ሰው ለመጽደቅ በኢየሱስ ክርስቶስ ማመን እንዳለበት አውቃለሁ ሲል ክርስቲያን ምን ይለዋል? እንዴት ክርስቶስ እንደሚያስፈልግህ ሳትረዳ በእርሱ ስለማመን እንዴት ታስባለህ? አስቀድሞ ካወሩት ነገር አንጻር ነው እንደዚህ የሚለው። አንተ ዘውትር ስለ ኃጢአትህ አታስብም። ስለ ራስና ስለ ምግባርህ ከፍ ያለ አስተያየት ስላለ በእግዚአብሔር ፊት ለመቆም የእግዚአብሔር ጽድቅ እንደሚያስፈልግህ ከቶ እንዳልተረዳህ ግልጽ ነው። እንግዲህ እንዴት በክርስቶስ አምናለሁ ትላለህ ብሎ ይጠይቀዋል። ስለ ራሱ ስለ ስራው እያወራ ቆይቶ መጥቶ አሁን ላይ ምን ይላል? አይ ለመጽደቅ በክርስቶስ ኢየሱስ ማመን እንዳለብኝ አውቃለሁ ሲል እንዴት ስለ ኃጢአት ሳትረዳ ሁልጊዜ ስለ ምግባር ስለ መልካም ነገር እያወራ በክርስቶስ ኢየሱስ ስለ መጽደቅ አምናለሁ ብለህ ትላለህ ይለዋል። ዳንዴ መልሶ እንደዚህ ይላል። የሆነ ሆኖ ክርስቶስ እንደሚገባኝ አምናለሁ ለእኔ ይላል። ስለ ራሴ መልካም ስራ ባወራ ጥሩ ጥሩ ነገሮች ባወራም ክርስቶስ ያስፈልገኛል ይላል። ክርስቲያን ደግሞ እንዴት ታምናለህ ብሎ ይጠይቀዋል። የዳንዴን መልስ ተመልከቱ። ክርስቶስ ስለ ኃጢአተኞች እንደሞተ አምናለሁ ይላል። አሁን ይሄንን ስንሰማ ሁላችንም የፕሮቴስታንት እምነት ወይም የክርስትና እምነት ነው ብላችሁ ልታስቡ ትችላላችሁ። እንዲህ የሚሉ ሰዎች ናቸው እኛን እያጭበረበሩ ነው ያለው። ክርስቶስ ስለ ኃጢአታችን እንደሞተ አምናለሁ፣ ሕጉን በመታዘዜ በጸጋው ስለሚቀበለኝ ከመርገም ድኜ በእግዚአብሔር ፊት እንደምጸድቅ አምናለሁ። ክርስቶስ የሚያስፈልገኝ በዚህ ነገር ነው እያለ ነው። እኔ ሕጉን እሰራ ሰራ ሰራ እና ከዛ ክርስቶስ የሚያስፈልገኝ ምንድን ነው? የኔን የሕግ ስራ ይዞ ለእግዚአብሔር ያቀርባል። የምጸድቀው በዚህ ground ነው እያለ ነው። ክርስቶስ ከትሩፋቱ የተነሳ የአምልኮ ስራዬን በአባቱ ዘንድ የተቀበለ ስለሚያደርገው እጸድቃለሁ እያለ ነው። ክርስቶስ ያስፈለገው ለምንድን ነው? ይሰራ ይሰራ ይሰራና ዳንዴ ከዛ የአምልኮ ስራውን እግዚአብሔር ጋር ያቀርባል። ከዛ በዚህ ground ላይ ሆኖ እጸድቃለሁ ይላል። ክርስቲያን ስለዚህ ሃይማኖት መልስ ልስጥ ይለዋል። ይሄ እንግዲህ ክርስቲያን ከሚያምነው እምነት ተቃራኒ የሆነ እምነት ይዟል። ስለዚህ ሃይማኖት መልስ ልስጥ። አንደኛ የያዝከው ሃይማኖት አስደናቂ ሃይማኖት ነው። ስለምን ይህ ሃይማኖት በእግዚአብሔር ቃል ተጽፎ አይገኝም? ማለትም እኛ የሰራነውን ስራ ክርስቶስ ይዞ መጥቶ ያጸድቀዋል የሚል ክርስቶስ የሚያስፈልገን የእኛን ስራ ይዞ ወደ ፊት ለመቅረብ ነው። ይሄንን ሃይማኖት እንዴት በእግዚአብሔር ቃል አናገኘውም ብሎ ይሞግታል። ሁለተኛ በሐሰተኛ እንደ ሃይማኖትህ ክርስቶስ sorry በሐሰተኛ ሃይማኖት ታምናለህ፣ በክርስቶስ በተገኘው ጽድቅ ረገድ የራስህን ጽድቅ ታቆማለህ። ሶስተኛ እንደ ሃይማኖትህ ክርስቶስ የምግባር እንጂ የአንተ አጽዳቂ አይደለም። ማለትም ክርስቶስ እያጸደቀ ያለው እሱን አይደለም ስራውን ነው። የሰራውን ይዞ ይመጣና ልክ ነው ብሎ ስራውን ነው የሚያጸድቅለት እንጂ ሰውየውን አይደለም የሚያጸድቀው ማለት ነው። አራተኛ ስለዚህ ሃይማኖት ሁሉን በሚችል በእግዚአብሔር ቀን ከፍርድ በታች የሚጥልህ አሳች ነው። ነፍስህ በኦሪት የጠፋች መሆኗን ከተረዳ በኋላ የምታጸድቀው እውነተኛ ሃይማኖት ወደ ክርስቶስ ጽድቅ እንድትጠጋ ትገፋፋለች። ክርስቶስ ለሕግ በመታዘዙ መከራን በመቀበሉ እኛ ልናደርገው የሚገባውን ነገር ይፈጽማልና የክርስቶስ ጽድቅ ማለት ይህ ነው እንጂ ያንተን መታዘዝ በእግዚአብሔር ዘንድ የተቀበለ የሚያደርግ አይደለም። እውነተኛ ሃይማኖት ይህችህን ጽድቅ ትቀበላለች። ነፍስህም በእነዚህ የጽድቅ ልብሶች ተጎናጽፋ በዚያው ንጽሕና ያለ ነውር ወደ እግዚአብሔር በቀረበች ጊዜ ተቀባይነትን የምታገኘው እና ከኩነኔ ፈጽማ አርነት ትወጣለች ይላል። ብዙ ሰዎች የሚያምኑት እንደዚህ ነው። እንደ ዳንዴ ክርስቶስ የሞተላቸው ቀድሞ የሰሩትን ኃጢአት ያስወግድና ከዛ ክርስቶስን ካመኑ በኋላ የሚሰሩት መልካም ነገር ለኃጢአታቸው እንደ ማጣፊያ አድርገው ምክንያት አድርገው ያቀርባል። ወይም ደግሞ ኦርቶዶክሶች እንደሚሉት ከአዳም የመጣውን የውርስ ኃጢአት ክርስቶስ አስወግዶ ከዛ በኋላ ለምንሰራው ስራ ቅዱስ ቁርባን፣ ጥምቀት፣ ሌላ ሃይማኖታዊ ስራዎችን በመፈጸም ነው ብሎ ይላል። እነዚህ የዳንዴ ሃይማኖት ተከታዮች ናቸው። በእግዚአብሔር ዘንድ ተቀባይነት ያለው የክርስቶስ ኢየሱስ ጽድቅ ብቻ፣ የእኛ ስራ አይደለም። ክርስቶስ እኛን እንዲሁ በነፃ እንዲሁ በጸጋ አጽድቆናል ማለት ነው። ጸልይና ጨርሳል። ሊያጸድቁን የማይችሉ ነገሮችን ሁሉ አስወግደህ ልንጸድቅ የምንችልበትን ብቸኛው አማራጭ የክርስቶስን ስራ ለእኛ በመቁጠር እሱን ደግሞ እኛ በማመን ያንተ ሕይወት ተካፋዮች ስላደረግከን እናመሰግናለን። ከዚህ የድህነት መንገድ ደግሞ ፈቀቅ ብለው ስላሉ ወንድሞችና እህቶች እለምንሃለሁ ወደዚህ ወደ ጽድቅ መንገድ እንዲመጡ፣ አንተ ልታድነው ወደ መረጥከው መንገድ እንዲመጡ።
መውጣት፣ መንጻት፣ ለሆነ የከበረ ነገር መውጣት፣ መለየት፣ መንጻት፣ መመረጥ ማለት ነው። ትላንትና ሁለት ቁም ነገሮችን ነው ያወራነው። አንደኛ ወንድሜ እያስተማረ ያለው የመጽደቅ ትምህርትና አሁን የማስተምረው መቀደስ የሚለው ተመሳሳይነታቸው፣ ልዩነታቸውን፣ ተከታታይነታቸውን አንስቻለሁ። በሁለቱ መሀል ያለውን ልዩነት አንዱ መጽደቅ የሚባለው በእግዚአብሔር ፊት የተፈጸመ ነገር ነው። በእግዚአብሔር ፊት አማኙ ያለው ቁመና ነው። አንድ ክርስቲያን በእግዚአብሔር ፊት ያለው legal standing፣ እግዚአብሔር ያን ሰው የተቀበለበት መጠን። ስለዚህ ያ መጠን የእግዚአብሔር ጽድቅን ያክላል። ለዚህ ክርስቲያን የክርስቶስን መጠን በእግዚአብሔር ፊት ተቀባይነት አግኝቷል። የሸንጎ ፍርድ ነው። አማኝ ኃጢአቱ አይቆጠሩም ብቻ ሳይሆን ጽድቅ ደግሞ ተቆጥሮለታል። ኃጢአቱን የማይቆጥርበት ሕዝብ ብፁዕ ነው ብቻ ሳይሆን መጽሐፉ የሚለው ከእንደገና ደግሞ እኛ የክርስቶስ ጽድቅ ሆነናል፣ ወይም የእግዚአብሔር ጽድቅ ሆነናል። ራሳችን የእግዚአብሔርን ጽድቅ አግኝተናል ብቻ ሳይሆን እኛ የእግዚአብሔር ጽድቅ እንሆን ዘንድ ለዚህ ክርስቶስ በምድር ላይ የነበረውን የምልልስ ስፍራ እግዚአብሔር ወይም የተቀባይነት ስፍራ በእሱ ፊት የነበረውን ጽድቅ እግዚአብሔር ለእኛ ቆጠረው ማለት ነው። ከክርስቶስ ጋር የተካከለ ጽድቅ ተሰጠን ማለት ያ ሌላ ነገር አይደለም። ምናልባት ትላንት አንድ ወዳጄ ነበር፣ ከመካነ ኢየሱስ አባል ነህ። አንድ መጽሐፍ አለች መካነ ኢየሱስ ድሮ የጻፏት የእምነቴ መሰረት የምትል መጽሐፍ ወዳታለሁ። የእምነቴ መሰረት እዛ ላይ ምን ትላለች? አንድ ሰው ኢየሱስ ክርስቶስን ባመነበት ቅጽበት ክርስቶስ ከነበረው ጽድቅ ጋር ይተካከላል ይላል። ቆንጆ መጽሐፍ ነች። ይተካከላል ይላል። ለምንድን ነው የሚተካከለው ሲባል የተሰጠው ሌላ ጽድቅ አይደለም። የአሕዛብ ሁኔታ ታይቷል። ሮሜ 1 የአይሁድም ሕግ የተሰጠው ሰው ታይቷል። ምዕራፍ 3 ላይ ልዩነት የለም፣ ሁሉም ኃጢአት ሰርተዋል። አሁን ግን በመጽሐፍት ይመጣል ተብሎ የተመሰከረለት የእግዚአብሔር ጽድቅ ነው ይመጣ። እዚያም በዚህ ምድር ላይ ያለው የእግዚአብሔር ጽድቅና የሰዎች ጽድቅ ነው፣ የሃይማኖቶች ጽድቅ ነው። እኛ በወንጌል የምናምን ሰዎች የእግዚአብሔርን ጽድቅ ተቀብለናል። የእግዚአብሔር ጽድቅ በእኛ ውስጥ ሆኗል፣ impute ተደርጓል። ስለዚህ የእግዚአብሔር ጽድቅ ሆነን ምድር ላይ እየተመላለስን ነው። ኢየሱስ በሚጸልይበት መንፈስ እንጸልያለን። አባ አባት ብሎ የሚጮኸውን የልጁን መንፈስ ይላል ገላትያ ላይ፣ ሮሜ ላይ አባ አባት ብለን የምንጮህበት የልጅነት መንፈስ ስንጸልይ አብ በዚህ ሰዓት ላይ ኢየሱስ በስጋ በዚህ ምድር ላይ የለም፣ በስጋ ያለነው እኛ ነን። ስንጸልይ የምንንበረከክበት ወይም የምንጸልይበት ቦታ ወይም ስፍራ ወይም እግዚአብሔር ያንን ቦታ የሚያየው ልጁ የጸለይበት ቦታ፣ ልጁ በተንበረከከበት መልክ፣ ልጁ በጸለይበት መልክ ነው የሚያየን እግዚአብሔር። ለዚህ ነው ስንጸልይ ኢየሱስ የማይጸልያቸውን ጸሎቶች መጸለይ የሌለብን። ኢየሱስ አይዘላብድምና መዘላበድ የሌለብን። እግዚአብሔር የሰጠን የኢየሱስን ቦታ ነው። የኢየሱስን የጸሎት ስፍራ ነው የሰጠን። እንደ ኢየሱስ እንድንጸልይ ፈቀደን። አባ አባት ብሎ የሚጮኸውን የልጁን መንፈስ በውስጣችሁ ላከ። አባ አባት ብለን የምንጮህበት የልጅነት መንፈስ ተቀብለናል። ስለዚህ ይሄ ትልቅ privilege፣ ትልቅ እድል ነው። የሆንን በሃይማኖት መሪነት የምናውቃቸውን ሰዎች እንድንመስል አልተጠራን። እነሱን ለመምሰል መጠራት ራሱ ትልቅ እድል ነው ተብሎ ይታሰባል። ግን የእምነታችን ጀማሪና ፈጻሚ ኢየሱስ ነው። እግዚአብሔር የወሰነው እሱን እንድንመስል እና ያን መልክ መምሰልና ወደዛ መቀየር ነው እኔ ማስተምረው ትምህርት ወይም መቀደስ የሚባለው። ለዚህ መጽደቅ በእግዚአብሔር ፊት ያለን ቁመና ነው፣ የተጠናቀቀ ነው። መቀደስ ደግሞ ሁል ጊዜ በውስጣችን ያለ ወይም በውስጣችን ውስጥ ሲሰጠው ውስጣዊ ሁኔታ፣ ያ በአደባባይ በእግዚአብሔር ፊት በሸንጎ ጸድቀዋል የተባሉበት። መቀደስ ግን ከውስጣችን ጋር ያለ ሂደት ነው፣ ውጣ ውረድ ያለው ነገር ስለሆነ። ሌላው መጽደቅ በእግዚአብሔር ፊት ስንቴ ነው የተፈጸመው? ወይም መጽደቅ በሕይወት ዘመን ስንቴ ነው የሚፈጸመው? አንዴ ብቻ። ሰው በየቀኑ አይጸድቅም። ብትጾም አትጸድቅም። Bible ብታጠና ጽድቅን አትጨምርም። ጽድቅ ላይ መጨመር አይቻልም፣ መቀነስ እንደማይቻለው። ምክንያቱም የመጣው የማን ጽድቅ ነው? የእግዚአብሔር ጽድቅ ላይ። የእግዚአብሔር ጽድቅ ላይ እኔ ማቴዎስ ወንጌልን ባጠና ምን ጨምራለሁ? የእግዚአብሔር ጽድቅ ላይ አንደኛ ቆሮንቶስ በኋላ ሁለተኛ ቆሮንቶስ እንዳለ ባላቅስ ምን ቀንሳል? ጽድቁ የማን ጽድቅ ነው? የእግዚአብሔር። ይህም ጽድቅ ደግሞ የሚገኘው በምንድን ነው? በእምነት የሚገኝ፣ ይኸውም ኢየሱስ ክርስቶስን በማመን የሚገኝ የእግዚአብሔር ጽድቅ ነው። ለዚህ ምን ሆነ ማለት ነው? መሀይሙ ምሁሩ፣ መጽሐፍ ቅዱስን የበላ መጽሐፍ ቅዱስ የሌለውም ሰው በእግዚአብሔር ፊት እኩል የተቆጠሩበት ያ የእግዚአብሔር ጽድቅ በሕይወት ዘመን አንድ የሚፈጸመው። መቀደስ የሚባለው ግን በአማኙ የሕይወት ዘመን ሁሉ የሚፈጸመው ነው። መጽደቅ ሙሉ በሙሉ 100% ከዛ በላይ percent ያለ አይመስለኝም። 100% የእግዚአብሔር ስራ ብቻ፣ እኛ የምንሰራው ስራ አይደለም። የእግዚአብሔር ስራ ወይም የእግዚአብሔር ድርሻ ብቻ ነው። የእኛ ስራ አይደለም። በስራም አናገኘውም፣ የለንበትም። እጃችንን አንከትም። ወጭት ውስጥ እጅ የሚከተው ይሁዳ ብቻ ነው። ኢየሱስ የሚጠጣትን ጽዋ ካልጠጣው የሚለው እንደ ጴጥሮስ አይነት በገረድ ፊት የሚክደው ሰው ብቻ ነው። ያቺ የአብና የወልድ ስራ ነች። መንፈስ ቅዱስ በመስቀል ላይ ያንን ስራ ወደ ፍጻሜ አምጥቶታል። በዘላለም መንፈስ ኢየሱስ ራሱን አሳልፎ ሰጥቷል። ስለዚህ ሙሉ በሙሉ መጽደቅ የእግዚአብሔር ወይም የሥላሴ ስራ ብቻ ነው። አብ ልጁን ልኮበት፣ ወልድ ሞቶ፣ መንፈስ ቅዱስ እሱን ኢየሱስን ለመስዋዕት በዘላለም መንፈስ ራሱን እንዳቀረበ የሥላሴ ስራ ብቻ። መቀደስ ግን እግዚአብሔርና መንፈስ ቅዱስ ቃሉ እና እኛ አብረን የምንሰራው ስራ፣ በተለይ የምንለማመደው ቅድስና የምንለው እንመጣበታል። ሌላው መጽደቅ በዚህ ምድር ላይ ፍጹም ነው ወይም የተፈጸመ ነው። በዚህ ምድር ላይ መጽደቃችን ላይ ምንጨምረው ነገር የለም፣ ወይንም የጽድቅ መበላለጥ የለም። በአንድ አማኝና በአንድ 50 ዓመት ባገለገለ አማኝና ዛሬ ጌታን በተቀበለ አማኝ መካከል የጽድቅ ልዩነት የለም። የጽድቅ መበላለጥ የለም። በእግዚአብሔር ቤት ባለን ቆይታ ጽድቃችን አይጨምርም። በእግዚአብሔር ቤት ዛሬ ወንጌልን ያመነ ሰው ጽድቁ አይቀንስም። ጽድቅ አይጨምርም፣ አይቀንስም። አሁን ፕሮግራም ላይ ነን ያለነው፣ ጥሩ ነው። በዚህ ሰዓት ጽድቃችን አይጨምርም። ከዚህ ስንወጣ ደግሞ የምናየው ነገር አለ፣ የምናስበው አለ፣ ሀሳብ ይከፈላል፣ አይን ስንት ነገር አለ። ያኔ ጽድቅ አይቀንስም። ጽድቅ የማይጨምር የማይቀንስ፣ በቆይታም በብርታትም በጥንካሬም የማይቀንስ የማይጨምር ቋሚ ነገር ነው መጽደቅ። ሙሉ በሙሉ የሥላሴ ስራ ስለሆነ በእኔ ሁኔታ ጽድቄ አይጨምርም አይቀንስም። መቀደስ ግን ከአንዱ አማኝ የአንዱ አማኝ የህይወት ልምምድ ስለሆነ የተለያየ፣ አይነቱና መጠኑ የተለያየ። ይሄ ነው በሁለቱ መካከል ያለው ልዩነት። አሁን ከዛ በኋላ ያነሳሁላችሁ ደግሞ ሁለተኛውና ትልቁ ቁም ነገር፣ ብዙ ክርስቲያኖች ያው ነው ሲጀመር መቀደስን የሚስሉበት ስዕል መጽሐፍ ቅዱሳዊ መቀደስ አይደለም። በዓለም ያሉ ሃይማኖቶች ሁሉ የቅድስና ትምህርት አላቸው።
ሁሉም ሃይማኖቶች የመቀደስ ወይም ጥሩ ሰው የመሆን፣ ስነ ምግባር ያለው ሰው የመሆን ትምህርት አላቸው። ሂንዱይዝም፣ ቡዲዝም፣ እኛም ሀገር ያሉ ሃይማኖቶች በሙሉ የጥሩ ሰውነት ትምህርት አላቸው። የመቀደስ የሚባለው ትምህርት አላቸው። ጥሩ ሰው የመሆን ትምህርት አላቸው። ግን ከነሱ የኛ በምን እንደሚለየው ነው። በጣም ብዙ ጊዜ መቀደስን በቤተ ክርስቲያን ውስጥ ክርስቲያኖች የሚያስቡት በዓለም ካሉ ሃይማኖቶች አስተሳሰብ ጋር አንድ አይነት ጥሩ ስነ ምግባር ወይም ጥሩ ሰው መሆን ላይ ብቻ ያተኮረ ሲሆን ምንጩን አይነግርህም፣ ከየት እንደሚገኝ አይነግርህም፣ እንዴት እንደምትሆን አይነግርህም። ዝም ብሎ ብቻ ተቀደሱ ነው። መቀደስ የሚለው ቃል የተለየ፣ የተመረጠ፣ የወጣ፣ ለእግዚአብሔር ክብር ልዩ ሆኖ መኖርን የሚመለከት ቃል ነው። ይሁንና የክርስቲያኖችን መቀደስ በተመለከተ መጽሐፍ ቅዱስ ላይ ስናጠና የክርስቲያኖች መቀደስ ሶስት ዘርፍ ሆኖ ይገኛል። ሶስት አይነት ነው ቅድስናችን ወይም መቀደሳችን። የመጀመሪያው ምንድን ነው ብለናል? በክርስቶስ የተቀደስነው መቀደስ። ያ ማለት እግዚአብሔር የልጁን ነገሮች ሁሉ ሲቆጥርልን ከተቆጠሩልን ወይም ከተፈጸሙብን ነገሮች አንዱ በክርስቶስ መቀደሳችን። ያ positional sanctification የሚባለው። Position የሚለውን አነጋገር ምን ማለት ነው? ክርስቲያኖች ከክርስቶስ ጋር የሆኑበት ስፍራ፣ የተቀደሱበት ስፍራ፣ የጸደቁበት፣ እግዚአብሔር የክርስቶስን ነገር ለእነርሱ የደመረበት፣ አማኞች ከክርስቶስ ጋር የተደመሩበት ቦታ ነው። እዛ ቦታ ላይ ለአማኞች የሚሆነው ሁሉ የሚሆነው የክርስቶስ ነው፣ የነሱ አይደለም። Positional sanctification አማኞች ከክርስቶስ ጋር ካላቸው ኅብረት የተነሳ የእሱ የሆነው ነገር ሁሉ ሲቆጠርላቸው ከተቆጠሩላቸው ነገሮች አንዱ። ይሄን በምንም አላገኙትም። በእርሱ ስፍራ ላይ እግዚአብሔር ስላያቸው ብቻ የተፈጸመላቸው በእርሱ ስፍራ ነው። አንድ ነገር አትርሱ። ኢየሱስ ክርስቶስ ወይም ቃል ሥጋ ለምን ሆነ? ቃል ሥጋ የሆነበት ምክንያት መሬትን ሊጎበኛት አስቦ አይደለም። በምድር ላይ እንደው ሰው እንዴት ነው የሚኖረው የሚለውን ነገር ሊያይ አይደለም የመጣው። ቃል ሰው የሆነበት፣ ቃል ሥጋ የሆነበት ምክንያት ሰዎች ወይም ሥጋ ለባሹ እግዚአብሔር ከእርሱ የጠበቀውን መስፈርት አላሟላም። ሰው የሚባለው ፍጥረት በሙሉ እግዚአብሔር ከሰው የሚፈልገውን ማናቸውንም ፍላጎቶቹን፣ መስፈርቶቹን ሰው አላሟላ። ስለዚህ ቃል ሰው ሆነ፣ ቃል ሥጋ ሆነ። ምን? እግዚአብሔር ከሰዎች የጠበቀውን ነገር እሱ ሊፈጽም፣ እሱ ሊያሟላ። ከዚያስ እሱ ብቻ አሟልቶ ምን ሊፈጠር? የእግዚአብሔር ዓላማ ሰዎችን መቤዠት ማዳን ስለሆነ የክርስቶስ የሆነውን ነገር በእምነት ለሚቀበሉ ሁሉ ለነሱ ሊቆጥርላቸው እንጂ መሬትን ሊጎበኝ አልመጣም። ኢየሱስ መሬት መጣ፣ ቃል ሥጋ ሆነ ካለን በኋላ፣ ወንጌልንም ከሰማን በኋላ አልድንም፣ እጠፋለሁ፣ እኔ ኃጥእ ነኝ፣ እኔ ርኩስ ነኝ እያሉ ማሰብ ኢየሱስ ሰው የሆነበትን ነገር መርሳት። አንተ እርኩስ ነኝ ሳትልም በፊት ነበር። አረባም ሳትል በፊት ነበር። ምን በቃ እኮ ሰውየው ሲወድቅ ያኔ በሰውየው ወገብ ውስጥ ሆነን ወድቀናል። ሁሉንም አይነት ውድቀት ወድቀናል። አዳም የወደቀ ቀን እኮ ነው ያበቃል። በሰውየው ወገብ ውስጥ አንተም ነበርክ፣ አንቺም ነበርሽ፣ አብረን ነው የወደቅነው። ሁለተኛው አዳም ግን መጥቷል። ሁለተኛው ሰው ግን መጥቷል። ያ ሁለተኛው አዳም፣ ያ ሁለተኛው ሰው የመጣ ሰው ይቀለዋል። በመጀመሪያው አዳም እኮ እንዲህ ሆነብን፣ እንዲህ መጣብን፣ ጦስ መጣብን፣ ሲኦል መጣብን፣ ጥፋት መጣብን። ያኛው አዳም ወድቆ እኮ እንዲህ ሆነ ሲባል ሰው ወዲያው ያምናል። አዎ እውነት ነው። ሁለተኛው አዳምስ መጥቷል። መጥቶ ደግሞ በእርሱ መታዘዝ ነው የሚለው ሮሜ 5። በእርሱ ደግሞ ማለት ነው የተፈጸመው ነገር ለሚያምኑበት ሁሉ ያኛው በእኛ ላይ ካመጣው ይልቅ ይበዛል። መጽሐፉ የሚለው ከመጠን ይልቅ ይሄኛው ይበዛል ይላል። ሁለተኛው እንደውም ሰው አዳም ሲባል ቶሎ የሚመጣለት የትኛው? እንደው አዳም ሲባል ራሱ መጽሐፍ ቅዱስ ውስጥ ሁለት አዳም ነው ያለው። ሁለት ሰዎች ናቸው ያለው። ፊተኛውና የኛ ኋለኛው ይላል። እንግሊዝኛው the last Adam፣ the second Adam ሳይሆን the last Adam። The second ካለ the third ሊመጣ፣ the last ካለ ከሱ በኋላ። ስለዚህ የመጀመሪያው አዳምና the last Adam ነው። ሰው ግን አዳም ሲባል ሁል ጊዜ ትዝ የሚለው የዘፍጥረት ጫካ ውስጥ ነው። ሰንበት ትምህርት ቤት ላይ ነው እሱን አጥንተን መጨረስ ያለው።
ህፃናት class ላይ፣ ሰንበት ትምህርት ቤት ላይ አዳም የሚባል ሰውዬ ነበር ልጆች የሚለው እዛ ጋር። አሁን ቤተ ክርስቲያን የመጀመሪያውን አዳም ሰባኪ ሳትሆን የሁለተኛው አዳም ሰባኪ። ሁለተኛው አዳም ያመጣው የጽድቅ ብዛት በዛኛው አዳም በደል ከመጣብን ይልቅ እጅግ ከመጠን በለጠ ነው የሚል መጽሐፍ። ስለዚህ ወንጌል ማለት ሁለተኛው ያመጣውን መቀበል ነው። የመጀመሪያው አመጣብን የሚለውንማ ሰማን እኮ። ሰው ግን አዳም ሲባልም ትዝ የሚለው ያኛው ነው። አመጣብን ሲባልም አሜን ለማለት፣ እውነት ነው ለማለት የሚቀላው እሱን ነው። ሁለተኛውስ እንዲሁ በከንቱ ደከመ። ቃል ሰው የሆነው፣ ቃል ስጋ የሆነው ከሰዎች፣ ከአንተ፣ ከአንቺ፣ ከእኔ አብ ጠብቆ፣ እግዚአብሔር ጠብቆ ሊያገኝ ያልቻለውን ነገር እሱ ይፈጽምና በእርሱ የሚያምኑ ሁሉ ያ እሱ የፈጸመው ነገር የነሱ ይሆናል አለ። በዚህ ምድር ላይ ሰው ሆኖ ኖሮ ለራሱ ያልተወለደ፣ ለራሱ ያልኖረ፣ ለራሱ ያልሞተ ኢየሱስ ብቻ። ስለዚህ ህይወቱ ራሱ፣ ኑሮው ራሱ ስያሜ ያለው አይደለም። ምንድን ማለት representative obedience ማለት በዚህ ምድር ላይ ሌሎችን፣ እኛን፣ እኔ አንተን ማለት ነው፣ ወክሎ ተክቶ የታዘዘ።
ሃሌሉያ።
Representative obedience። እሱ እኮ አዛዥ እንጂ ታዛዥ አልነበረም። ነገር ግን አዛዡ መጣ ሰው ሆኖ፣ ከዛ መታዘዝን ተማረ ተማረ። Amazing። የኖረው ኑሮ ሁሉ የራሱ ኑሮ አይደለም። እሱማ ቅዱስ ነው። በሰውነት የኖረው ኑሮ ሁሉ representative obedience። ሞቱ እንኳን በምትክነት መሞት ነው የተባለው። አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉ ሞቱ። በጭራሽ የራሱን መወለድ አልተወለደም። የራሱን ኑሮ አልኖረም። የራሱን ሞት አልሞተም። አብርሃም ለራሱ ተወልዶ ከእግዚአብሔር ጋር ባለው ሕይወት በራሱ ኖሮ ደግሞም የራሱን ሞት ሞቷል። ነቢያት እንዲሁ ለራሳቸው ተወልደው ከእግዚአብሔር ጋር ያላቸውን ኑሮ በራሳቸው ለራሳቸው ኖረው ለራሳቸው ሞተዋል። ኢየሱስ ግን ገና ሲጸነስ ጀምሮ፣ ኧረ በነቢያት ትንቢት ሕፃን ተወልዷል፣ ጸጋ ይብዛልሽ። ሕፃን ተወልዷል የሚባለው ለእኔና ለአንተ፣ እኔ እናንተ ስንወለድ የሆነ ሕፃን ተወለደ ይባላል። ማንም ሰው ተወልዶልናል። ሕፃን ተወልዶልናል ነው ኢየሱስ ሲሆን፣ ሙሴ ቢሆን ግን ሕፃን ተወልዷል። ኢሳያስ ቢሆን ሕፃን ተወልዷል። ኢየሱስ ሲሆን ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቷታል። ማርያም አቅፋው አንተ በድርቅና ምን ትላለህ? አቤት ወንድ ልጅም ተሰጥቶናል። በአጭሩ የአንቺ ብቻ እንዳይመስልሽ እንደማለት ነው። ወንድ ልጅም ተሰጥቶናል፣ ሕፃን ተወልዶልን፣ ከዛ ስም ተሰጠው ኢየሱስ። ግን መጽሐፉ ስሙ ከራሱ ጋር አይገናኝ፣ ከዓለም ጋር። እግዚአብሔር ያድናል። መቼስ እግዚአብሔር ራሱን አያድንም። ማንን ነው የሚያድነው? እኛ። ከዛ ምን ተባለ? እንድንበት ዘንድ ለሰዎች የተሰጠ ስም። እንዴ እሱ ነው የሸዋ የተባለው፣ እሱ ነው ኢየሱስ የሚል ስም የወጣለት። No, no, no፣ መጽሐፉ የሚለው እንድንበት ዘንድ ለሰዎች ሁሉ የተሰጠ ስም። ያንተ ስም ያንተ ነው መጠሪያ። ቤት ቁጥር 100፣ 101፣ 102 ቤቱን ለመለየት እንደዚህ ሁሉ ዳዊት፣ አበበ፣ በቀለ እንድንለያ። አንድ ሰው ሲጠራ 10 ሰው እንዳይመጣ ለኛ ይወጣልናል። ለሱ ግን ለኛ የተሰጠ ስም ነው የተሰጠው። እንድንበት ዘንድ የተሰጠን ስም ነው የተሰጠው። እያንዳንዷ ነገር የሚያደርጋት በሙሉ አንተን ወክሎ እንጂ እሱማ አዛዥ እኮ 33 ዓመት ሙሉ በመታዘዝ ኖረ። ሮሜ 5 ላይ በአንዱ መታዘዝ የሚያምኑበት ሁሉ ይጸድቁ ዘንድ ነው። ተወክሎ አንተን ተክቶ እኔን የዛሬ 2000 ዓመት ኢየሱስ ምድር ላይ ተክቶ ተመላልሶልኛል። አብ ጽድቄን የቆጠረው በሱ መመላለስ፣ ያንን ህይወት የምገልጥበትና በዚህ ዓለም ላይ ብርሃን መሆንበት፣ እግዚአብሔር ላይ ማላበራበት፣ ሰው ላይ ማበራበት ህይወት እሱ የቅድስናን መለማመድ ይባላል። በአጭሩ ምንድን ነው? ኢየሱስ ምድር ላይ የኖረውን ህይወት እሱኛውን አይነት ህይወት እየተለማመድን ይሄን ዘመን ማስገረም፣ ይሄን እድል መጠቀም እሱ ነው መቀደስ የሚባል። በተረፈ ኢየሱስ ምድር ላይ ሆኖ የኖራቸው ነገሮች በመታዘዙ የሚያምኑበት ሁሉ ጸደቁ። ከመሞቱ ፊት ተቀጠቀጠ፣ ከራስ ፀጉሩ እስከ እግር ጥፍሩ ደበደቡት። በእርሱ ቁስል እኛ እንፈወስን። ሞተ፣ አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉም ሞቱ። ተነሳ፣ ከእርሱ ጋር አብሮ አስነሳን። ተቀበረ፣ በጥምቀት ከእርሱ ጋር አብረ ተቀበረ።
ተነሳ፣ ከእርሱ ጋር አብሮ አስነሳ፣ በቀኙ ተቀመጠ። መጽሐፉ አይልም፣ ከእርሱ ጋር አብሮ በቀኙ አስቀመጠ። ይመጣል ይመጣል ብቻ አይልም። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተም ደግሞ ከእርሱ ጋር አብራችሁ በክብር ትገለጣላችሁ። ይነግሳል መጽሐፉ የሚለው ባሪያዎቹም ደግሞ ከእርሱ ጋር ለዘላለም እስከ ዘላለም ነገሱ። ሰው ከሆነባት ቀን ጀምሮ የሚሆነው እየሆነ ያለው የሚያደርገው ነገር ስለ ሰው ግን እነዚያ ሰዎች በዚህ በተሰበከው የምስራች በፍጹም ልባቸው ሊያምኑ ግድ ነው። እግዚአብሔር የሰውን ልቡን ሊያውቅ ኢየሱስን እመነው፣ አትጠራጠረው፣ በአፍህ እያመነ በልብህ አትክዳው። ፍጹም እምነት ያስፈልጋል። ማንም ሰው ልንገርህ፣ በዚህ ዘመን ላይ በደጅ ያለው ሰው እምነትን አይነቀንቀው። ጴንጤው ነው እምነትን የሚነቀንቀው። ጥንቃቄ ያስገው። እንዴት በደጅ ያለው የሕግ ሰባኪ ነው። በቃ ሰው መልካም ካልሰራ፣ ጾም ካልጾመ፣ ድሃ ካላበላ፣ ገዳም ካልገባ አይጸድቅም ብሎሃል። በቃ ለይቶለታል። አንድ ጎራ። ጸጋ ያልነው ሰዎች፣ መጽደቅ ያልነው ሰዎች አንድ ጎራ ነን። ካልቪንም ሁኑ ማንም ሁኑ ፓውሊንም አንድ ወገን ነን። ለትምህርቱ ሰው ስም ስለሚያወጣለት አንድ ወገን ነው። ይሄ መሀለኛው ግን አደገኛ መንገድ፣ ጸጋ ጋር ነኝ፣ መጽደቅ ጋር ነኝ፣ እምነት ጋር ነኝ ይላል። ለምን? ያው እኛም ጸጋን እኮ እናውቃለን። እኛ እኮ ሰው በስራው ይድናል አላልንም ለማለት እናውቃለን ለማለት። ለዚህ እውነት ግን ዋጋ ሊከፍል አይዘጋጅም። እንዲህ አይነት ምን ያደርጋል? የህግ አስተማሪ ሊሆኑ ፈቀቅ ይላል። ፈቀቅ ይላሉ ማለት አንድ እግራቸው አይለቅም። ስለዚህ ምን ያደርጉታል? ድብልቅልቅ ያለ ልዩ ወንጌል። አንዳንድ ቀን የጸደቅ የጸደቅ እንዲመስል አድርገው ይለቁሃል። አንዳንድ ቀን ደግሞ ገሃነም እንዲታይ አድርገው ይለቁሃል። ሲኦል እንዲታይ አድርገው ይለቁሃል። በፍርድ ፍርሃት ውስጥ እንድትኖር ያደርጉሃል። ይህችን የተፈጸመች ታላቅ መዳን በዚህ የተዋጀው ደም ላይ በእግር እንድትቆም ያደርጉሃል። ይሄ ልዩ ወንጌል ይባላል። ህግ ህግ ነው፣ ልዩ ወንጌል አይደለም። ጸጋ ጸጋ ነው፣ ልዩ ወንጌል አይደለም። ልዩ ወንጌል የሚባለው ከጸጋም ከህግም ከሙሴም ከክርስቶስም ከደብረ ሲናም ከጎልጎታም እያዋጡ የመስጠት፣ ጽድቅን በተመለከተ ሁለቱን አጋጭተህ ሞክር ማለት። ይህች መንገድ የብልጣብልጦች መንገድ ነች። እችኛዋ መንገድ ደግሞ እነዛ ሰፈር ሄደህ አታገኘውም። ግልጥ ያለ ህግ የሰበኩ እዚህ ጸጋ ሰፈር አታገኘውም። ጸጋ ጸጋ የምታገኘው የት እንደሆነ ታውቃለህ። ሁለቱንም ለማስኬድ ጥረት የሚደረገው የት ጋር እንደሆነ ታውቃለህ። ስለዚህ ወገኖች በዚህ ጉዳይ ላይ ፊት የማትሰጧቸው እዛው አጠገባችሁ አካባቢያችሁ ያሉትን ሰዎች ነው። ቅድስና ጋር ስንመጣ መጽሐፍ ቅዱስ ውስጥ የክርስቶስ የሆነው ሁሉ በተቆጠረልን ስፍራ positional sanctification አለ። የክርስቶስ ጽድቅ እንደተቆጠረልን ሁሉ በክርስቶስ የሆነው መቀደስ የተቀደስንበት ስፍራ አለ። ያ አንደኛው የቅድስና ዘርፍ ነው። ምን ይባላል? በስፍራ መቀደስ፣ የስፍራ ቅድስና፣ ከክርስቶስ ጋር የተቆጠርንበት ቅድስና፣ ወይንም በቀላል አማርኛ በክርስቶስ የተቀደስነው መቀደስ። ይሄ መቀደስ አይቀንስም፣ አይጨምርም እንደ ጽድቅ። ይሄ መቀደስ በእኛ ሁኔታ የተመሰረተ አይደለም። ይሄ መቀደስ በክርስቶስ የተቀደስ ነው። ሁለተኛው የቅድስና አይነት ትላንት ነግሬያችሁ የሄድኩት የምንኖረው ወይም የምንለማመደው የቅድስና ዘርፍ ነው። እሱ ቦታው ጋር ሲደርስ እናያለን። የመጀመሪያውን እናየውና ዛሬ ሁለተኛውን ወይ ከሰዓት እናየዋለን። የምንለማመደው ቅድስና። የመጨረሻው ግን ምንድን ነው ብያችኋል? Ultimate sanctification የሚባለው ምንድን ነው? አቤት ፍጹማዊ መቀደስ መቼ ነው እሱ? ወይ ስንሞት ወይ ስንነሳ። በአጭሩ ከዚህ ስጋ ህይወት ስንላቀቅ ሰው ልክ ወደ ultimate sanctification፣ ወደ ፍጹማዊ ቅድስና፣ ምንም ምንም ነገር ወደማይሳሳትበት ወደማይስትበት ቅድስና እዚህ ምድር ላይ ያለ መድረስ አይችልም። ሰዎች ለምን ገዳም ገቡ? ይሄን ፍጹማዊ ቅድስና እናገኛለን ብሎ። ስለዚህ እዚህ ከተማ ውስጥ ሆነ ወደዚህ ፍጹም ቅድስና ውስጥ ገባለሁ ብለህ እንዳታስብ። አንተ አሁን የተጠራኸው ለመኖር የሚሆነው ቅድስና፣ ለመኖር የሚሆን experiential sanctification ወይም progressive sanctification። Progressive ማለት እያደገ እያደገ እየተገለጠ እየተገለጠ የሚመጣ ኑሮ ማለት ነው። መቀደስ ማለት ነው። ለእሱኛ ነው የተጠራ። ግን አንድ ነገር እወቁ፣ ይሄ የምንለማመደው ቅድስና በሕይወት እያለን ወደ ፍጹምነት አይደርስም። ወደ ፍጹምነት አይደርስም። በጌታ ቤት የዛሬ 40 50 ዓመት ደርግ የደበደበው ጴንጤ፣ ያን ሁሉ መከራ ያለፈ ጴንጤ ዛሬም ላይ የ60 ዓመት የ70 ዓመት ሰው ሆኖ ጸድቶ አይጸዳም። ችግር ይኖራል፣ እጸጽ ይኖራል፣ ጉድለት ይጎድላል። ይሄ ወንድማችን ወደዛ ፍጹምነት የሚገባው የሞተ ቀን እና በመጨረሻ የሚጠናቀቀው በትንሣኤ። ይሄ ስጋ ትንሣኤን እስካለበሰ ድረስ በየዕድሜያችን መጠን አይነቱን ይቀያይራል እንጂ ፈተና አይቀርለትም። አሁን ወደ መጀመሪያው እንሂድና ጥቅሶች ቶሎ ቶሎ እያወጣችሁ እናያለን። በክርስቶስ ያገኘነው መቀደስ፣ የማይለዋወጥ መቀደስ፣ የማይጨምር የማይቀንስ መቀደስ። አሁን ቃል ስናጠና የሚፈጸመው ሁለተኛው መቀደስ ነው። አሁን ቃል እያጠናን እያለ ሁለተኛው መቀደስ ወይም የኑሮ ቅድስና የምንለማመደው ቅድስና ይጨምራል። ከዛ ውጭ ግን በክርስቶስ ባገኘነው መቀደስ ላይ የምንጨምረው ነገር የለም። ይሄ በክርስቶስ ያገኘነው ቅድስና የሚጠቅመን በእግዚአብሔር ፊት ቅዱሳን ሆኖ ለመታየት ነው። የምንለማመደው ቅድስና የሚጠቅመው በሰዎች ፊት ብርሃን ለመሆን ነው። ማንም ሰው በእግዚአብሔር ፊት ብርሃን ሊያበራ አይችልም። ትላንትና ስላወራ ይሄኛው በክርስቶስ ያገኘነው ቅድስና በእኛ መልካም ስራ የተገኘ አይደለም። የድሮ ኑሯችንን አስታውሶን አሁን ግን በማን እንደተቀደስን መጽሐፍ ይናገራል። አንደኛ ቆሮንቶስ 6:11ን ቶሎ አውጡልኝና ማይክ ይዛችሁ አንብቡልኝ። አንደኛ ቆሮንቶስ 6:11። በነገራችን ላይ አሁን እንደዚህ ብዬ በጠራ ልክ ነው። እዚህ ቤት ያላችሁ እንግዲህ የተለያየ ሰው ነው። የበረታም ያልበረታም አለ። በህይወቱ ሰሞን ችግር ውስጥ የገባ አለ፣ የተነሳ የቆመ የወደቀ አለ፣ የተፍገመገመ አለ። ምን አለ ማኑ የነካ ይኖራል። አፉ፣ ምላሱ፣ አይኑ፣ ጆሮ፣ ሀሳብ ነው። አሁን እናንተን ቅድም ስጀምር ፕሮግራም ላይ ቅዱሳን ደህና ናችሁ ማለት ይገባል። ይህ ተገቢ ነው አይደለም? ማወቅ ኧረ ስለ ራሳት አንተማ ጥሩ ሁኔታ ላይ ነው ሰሞኑን ያልከው። እኔ ያልኩ እዚህ ቤት ስንት አይነት ሰው አለ፣ ስንት አይነት እንዲህና እንዲህ ህይወቱ አንድ ሰሞን ሞቅ ብሎ ሰሞኑን እንዲህ ያቆለቆለ ወንድም ነው። አልወርድ የሚለው መዝሙር ሲዘምር የነበረው ባለፈው ሰሞን፣ አሁን ደግሞ ያየኛል ወይ እንዲህ ስደክ የሚለው ቢዘምር አለ መሀላችን። ሸለቆ ነው ምናምን እሺ፣ ሸለቆ የምትለዋን ቃል ጴንጤ ወዳታል። ለምን እንደው ቀኙ ትዝ እንደማ ሸለቆ ላይ በጣም ቆይተናል ስንዘምር። ሸለቆ ውስጥ ያለው ወንድማችን አለ እና እሱን ደምረን እኛን ከመሰሉ ሰዎች ጋር ቅዱሳን መባባል አለብን። ጎሽ ጸጋ ይስጣችሁ። አየህ፣ እሱ ነው በክርስቶስ ያገኘው የሚባል። ለምን አዎ አላችሁ ሲባል ሲጀመር እንጂ ቅዱሳን የተባልንባት ነገር የተገኘችው በእኛ ሁኔታ አይደለም። ለዚህ አንደኛ ቆሮንቶስ 6:11 ምን ይላል?
ከእናንተም አንዳንዶቹ እንደዚህ ነበራችሁ።
ይኸውልህ ምን ይላል መሰላችሁ? ከላይ በጣም የድሮ ህይወታችንን ያወራል። ወይም በዓለም ላይ አሕዛቦች በነበሩ ሰዓት የኖሩትን ኑሮ ቆሮንቶሳውያን ያሳልፉትን የህይወት ታሪክ ይነግራቸዋል። በጣም ለጆሮ ደስ የማይል ታሪክ ያስታውሳቸውና ቁጥር 11
ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል።
Good። አሁን እንደዛ ነበራችሁ፣ ነገር ግን በኢየሱስ ክርስቶስ ስም በአምላካችንም መንፈስ፣ አሁን እዚህ ውስጥ የለንበትም። በኢየሱስ ክርስቶስ ስም፣ የሚገርም ስም። ከላይ የተዘረዘረውን ንባብ እዚህ ቤት ማንበብ የጠላሁት የሚከብድ ስለሆነ፣ በዛ ዘመን ቆሮንቶሶች በአደባባይ ይኖሩ የነበረው ህይወት የህይወት style ኣቸው እንደዛ ነው። Life style ኣቸው እንደ ኢትዮጵያን ትንሽ እንሻላለን መሰል። እነሱ ደግሞ የነበሩበት ከላይ የነበረውን አይነት መጣና ቅዱስ ጳውሎስ ምን አላቸው? ነገር ግን በኢየሱስ ክርስቶስ ስም፣ ወይኔ ይሄ ስም ትዝ ይላል። አንድ ጊዜ ኢትዮጵያ ውስጥ አንድ ነቢይ መጥቶ ምናዊ እንደሆነ አፍሪካዊ ኃጢአት የሚያጥብ ሳሙና ሲሸጥ ሳሙና ሰው እየገዛ ገባ። ጌታ ይገስጸው፣ የገዙትንም ጌታ ይገስጻቸው። ነገርየው ቀልድ ይመስላል እንጂ በጣም አስፈሪ ነገር ነው። በጣም አስፈሪ ነገር ነው። እርግጠኛ ነኝ ድግምት፣ መተት፣ ጥንቆላ እንደሰጣቸው እንደዛ አይነት ነገር በመስጠት በዚህ ስትታጠብ እንዲህ ትሆናለህ የሚለው እኔም አውቀው ጠንቋይ ይሁንና ሰው ከዚህኛው ነገር ሲወድቅ እዚህ ጋር የሚመጣው ሳሙና እስከ መግዛት ይደርሳል። መጽሐፍ የሚለው ግን የኢየሱስ ስም፣ በስሙ ማመን ምን ማለት? ለተቀበሉት ሁሉ ግን በስሙ ለሚያምኑ ምን ማለት ነው? በስሙ፣ በዚህ ስም ውስጥ ነገሮች አሉ። ኃጢአትን የሚያጥብ ኃይል አለ። ጳውሎስን ሐናንያ እንዲህ አለው፣ ሳውል በነበረ ሰዓት፣ ሳውል ስለምን ትዘገያለህ? ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ተጠመቅና ከኃጢአት ታጠብ አላለውም። ጥምቀት ኃጢአት ስለማያጥብ ስሙን እየጠራህ። ከዛ ዮሐንስ እንዲህ አለ፣ ልጆች ሆይ ስለ ስሙ ኃጢአታችሁ ተሰርዮላችኋል። ነቢያት ምን ብለዋል? በስሙ የኃጢአታችሁ ስርየት ተሰብኮላችኋል። በስሙ የምናችሁ ስርየት? የኃጢአት። የኢየሱስ ስም በሉ እስቲ፣ ውስጡ በሉ፣ ኃጢአትን የሚያክል በሽታ ያነጻ፣ አንዴ ለዘላለም ማንጻት ይችላል። መጽሐፉ ነው የሚለው። በስሙ ምን ተሰብኮልናል? የኃጢአት ስርየት። ስርየት ምን ማለት ነው? አንድ ጊዜ ከተፈጸመ ደግሞ ማይፈጸም ማለት። በስሙ አምናችሁ የዘላለምን ሕይወት ታገኙ ዘንድ ብሎ መጽሐፍ እንደሚናገር በስሙ አምናችሁ። ስለዚህ በስሙ ማመን ማለት በስሙ ውስጥ እነዚህ ቁም ነገሮች አሉ። እነዚህ የሰው ልጅ ከእግዚአብሔር ጋር ባለው ጉዳይ በምንም ሃይማኖታዊ ጉዳይ መፍትሄ ሊያገኝ ያልቻላቸውን ነገሮች ስሙን በመጥራት ብቻ ያገኛል። ምን አይነት ስም ነው? የሹዋ፣ ኢየሱስ፣ ኢየሱስ ምን አይነት ስም ነው? ፍጥጥ ብለው ጴጥሮስና ዮሐንስን አዩአቸው። ይሄ ሽባ እንዴት ዘሎ ሄደ ሲባል እነ ጴጥሮስ ምን አሉ? ያው እንደምታውቁት በእኔ ላይ ያለው ቅባት ወፍራም ነው፣ anointing ነው። እስቲ አንተ የተፈወስክ ሰው ና ውጣና ተናገር። ከዚህ በፊት የት የት ሄደህ ነበር? ጸበል ሄጄ ነበር፣ እንትን ሄጄ ነበር። አሁን እንዴት ሆንክ? አሁን ቅድም አንተ እጄን ይዘህ እንዲህ ስትነካኝ ኃይል ገባ፣ ኃይል ገባብህና ጴጥሮስ እንዲህ አለ፣ ስለምን ወደኛ ትኩር ብላችሁ ታያላችሁ? Oh my! ይህ ሰው እንዲህ ጤነኛ የሆነው በእኛ ጽድቅ ምክንያት ይመስላችኋል? እንዴት አይነት እውነት! እኛ በእኛ ጽድቅ ምክንያት ወይም እኛ እግዚአብሔርን የምንፈራ ሰዎች ስለሆንን ይመስላችኋል? ሰው እንደዛ ነው የሚያስበው። ወይኔ ጴጥሮስ እንዴት አይነት የጸሎት ሰው ቢሆን ነው፣ ወይኔ ጴጥሮስ እንዴት ቢጾም ነው፣ ወይኔ ጴጥሮስ እንዴት አይነት እያሉ ነው የሚያስቡት። ምን አይነት ሰዎች ትኩር ብለው የሚያዩቸው ለዛ በእኛ ጽድቅ ወይም እኛ እግዚአብሔርን ስለመፍራት ደህና የሆነ ይመስላችኋል? እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በኢየሱስ ክርስቶስ ስም ላይ ባለ እምነት፣ በስሙ ላይ ባለ እምነት ይህ ሰው ደህና እንደሆነ እንደተመላለሰ እወቁ። ኦ፣ እነ ጴጥሮስ ለካ በኢየሱስ ስም ተነሳ ስላሉ አይደለም የተነሳው። እነ ጴጥሮስ በስሙ ላይ ባላቸው ምንድን ነው? እምነት ነው የተነሳ እንጂ ዝም ብሎ በኢየሱስ ስም ተነስ ብትል የለም፣ በኢየሱስ ስም ውጣ ብትል የለም። በስሙ ላይ ባለ እምነት ይህ ሰው ደህና ሆኖ እንደተመላለሰ ታያላችሁ። ለዚህ ያ ሰው የዳነው በኢየሱስ ስም ተብሎ ስለተጠራ ሳይሆን ስሙን ከመጥራታቸው በፊት በኢየሱስ ስም ላይ መረጃ ነበራቸው፣ እውቀት ነበራቸው። ስሙ ምን ምን ማድረግ እንደሚችል በመንፈሳዊ ዓለም ላይ ያውቃሉ። ከዛ ውስጥ አንዱ ትልቁ ነገር አሁን ያነበብነው ነው። ቅድም የኃጢአታችንን ስርየት በስሙ እንደተቀበልን ሁሉ አሁን መጽሐፉ በኢየሱስ ክርስቶስ ስም ኡፍ በአምላካችሁም መንፈስ፣ ያ ማለት ስሙ ካለ መንፈሱ አለ። በተረፈ ኢየሱስ በማይጎላበት ቦታ ላይ መንፈስ መንፈስ፣ fire፣ እሳት ምናምን ጠብ የማይል ነገር ነው። መደናቆር ነው የሚሆን። የትም አይደርስም። አሰልቺ ነው የሚሆነው። ታካች ነው የሚሆነው። ከ2 ዓመት በኋላ መሰረቱ ይጠፋል። ስለዚህ ስሜንና ቃሌ አለህና የተከፈተ በር ሰጥቻለሁ ማለት የተከፈተ በር አይደል። ስሜ አለህና ቃሌም አለህና። የኢየሱስ ስምና ቃሉ ካላችሁ በር ይከፈታል። ሁለቱ ከሌላችሁ ሰብ አይከፈትም። ስሙ ውስጥ ኃይል አለው የጌታ ስሙ፣ ኃይል አለው የኢየሱስ ስሙ፣ ከኃጢአት የሚፈታ ኃይል አለው የኢየሱስ ስሙ የሚል መዝሙር ነበር። ነጮቹ ማን መዝሙር አላቸው? There is power in the name of Jesus There is power in the name of Jesus to break every chain, break every chain, break every ኃይል አለ በኢየሱስ ስም ውስጥ፣ ኃይል አለ በኢየሱስ ስም ውስጥ ሰንሰለት ሚሰብር፣ ሰንሰለት ሚሰብር እንደማለት ስም ውስጥ ኃይል አለ። ስለዚህ በኢየሱስ ስም በአምላካችሁ መንፈስ ታጠባችኋ። ቅድም ስሙን እየጠራ ተጠመቀ ከኃጢአትም ታጠብ። ውሃው አይደለም የሚያጥበው። ውሃ እድፍን እንኳን እንደማያጥብ ጴጥሮስ ነግሮናል። የጥምቀት ውሃ እድፍ ማስወገጃ እንዳልሆነ ነግሮናል። ታዲያ ምንድን ነው? በስሙ ማመን፣ ስሙን መጥራት። ስለዚህ በዚህኛው ቦታ ላይ ምን ይላል? በስሙ ታጠባችኋል፣ ተቀድሳችኋል። ትቀደሳላችሁ አይልም፣ ተቀድሳችኋል። ጽደቁ አይልም፣ ጸድቃችኋል። ምንድናቸው እነዚህ? የተፈጸሙ ነገሮች፣ ያለቁ ነገሮች። እስኪ በኢየሱስ ስም በሉ፣ በየሹዋ ስም፣ በኢየሱስ ስም ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ። ይሄ ምንድን ነው? በእግዚአብሔር ፊት ያለን ቁመና positional sanctification፣ ከኢየሱስ ጋር ስለተደመርን የተፈጸመብን ነገር ነው። ሙሴን እንዳለው አሮንና ልጆቹን አውጥተህ ቀድሳቸው ነው እንጂ አሮን ራስን ቀድስ አላለው። ቀዳሹ ሌላ ነው። እና ይህ በማን የተፈጸመልን ነው? በክርስቶስ ያለቀ የተጠናቀቀ። ማንንም ሰው እዚህ ቤት ውስጥ በድካም ሊኖር ይችላል፣ በብርታት። ያን ሰው ግን በእግዚአብሔር ፊት እንደ እርኩስ ሰው መቁጠር ተገቢ አይደለም። ድካሙን በትምህርት እናቀናለን፣ በተግሳጽ እናቀናለን፣ በምክር እናቀናለን። ክርስቲያንን ግን እርኩስ እርኩስ ማለት የተዋጀበትን የኪዳን ደም መርገጥ ነው። የኢየሱስን ስም ማክፋፋት ነው። ያ ሰው የነጻበትን መንፈስ እንደ ከንቱ ነገር መቁጠር ነው። ስለዚህ በክርስቶስ ተቀድሰናል። ቀዳሻችን በዚህ በተፈጸመ ቅድስና ላይ ቀዳሹ ማን ነው? አቤት እኛ ራሳችንን ለምሳሌ ትቀደሱ ዘንድ ፈልጉ ይላል። እንደዛ ነው እ ትቀደሱ ዘንድ ፈልጉ። እሱ የትኛው ሊሆን ነው ማለት የምንለማመደው ቅድስና። ይሄኛውስ ቅድስና ቀዳሹ ማን? አሜን። ቀዳሹ የእግዚአብሔር ልጅ ኢየሱስ። በዚህ ምድር ላይ ያንን ኑሮ የኖረው እሱ ነው። በዛ ኑሮ መጠን በእግዚአብሔር ፊት እንድንታይ የቀደሰ። ጥቅሶችን ዕብራውያን ምዕራፍ 2 ቁጥር 11 አንድ የምታውቁት የታወቀ ጥቅስ አለ። ዕብራውያን ምዕራፍ 2 ቁጥር 11 አንብበው አውጣልኝ።
የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና።
የሚቀደሰውና sorry የሚቀድሰውና የሚቀደሱት ሁሉ ከስንት ናቸው? ከአንድ ወገን ናቸው። መደበኛው ትርጉም ከአንድ ቤተሰብ ናቸውና በዛ ቤተሰብ ውስጥ መልካቸው አንድ አይነት ነው። የቀደሳቸውና የሚቀደሱት ከስንት ናቸው? Okay፣ የሚቀደሱትን እነማን ብሏቸዋል? ወንድሞቼ ብሎ ሲጠራቸው አያፍርም። እነማን? እኛ። ማ ቀዳሹ ማን ነው? እሱ ኢየሱስ። እንደምታውቁት አንድ ቤተሰብ ውስጥ የሚኖሩ ሰዎች በሆነ ነገር መልካቸው ይቀራረባል። ደም ግባታቸው አንድ አይነት ነው። በክርስቶስ በተገኘው መቀደስ የእግዚአብሔር ቤተሰብ ውስጥ ገብተናል። የቀደሰን ኢየሱስና እኛ ከስንት ቤተሰብ ነን? ከአንድ ነን። ደግመህ አንብብልኝ ንባቡን።
የሚቀድሰውና የሚቀደሱት ሁሉ ከአንድ ወገን ናቸው።
የሚቀድሰውና ወይም የሚቀደሱትና የሚቀድሰው ከስንት ወገን ናቸው? ከአንድ ወገን። አሁን እኔ የፈለግኩት በዚህኛው የስፍራ መቀደስ የቀደሰን ማን ነው? አቤት ኢየሱስ ነው። ኢየሱስ ነው ቀድሶናል። ይሄኛው መቀደስ ለወደፊት ይጠቅመናል። የሚጠቅመን በዚህ ምድር ላይ ካለው የትኛውም ከሚያሸንፈን ነገር አሸናፊ እየሆንን ኃጢአትንም እያሸነፍን እንድንመጣ የሚረዳን መሰረት ይሄኛው መቀደስ። ይሄኛው ዘሩ ከሌለ በቀር አንደኛው ዮሐንስ 3 ላይ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም ይላል። ቀጥሎ ምን ይላል? ዘሩ በእርሱ ውስጥ ይኖራል። ባጭሩ ዘሩ በውስጡ የሌለ ያንን ህይወት ሊኖር አይችልም። አንድን ሰው ከመሬት ተነስተን እባክህ ተቀደስ፣ ኧረ እንቀደስ ወገኖቼ፣ እርኩሶች ነን አሁን ኧረ ለመቀደስ እንሞክር ካልክ አይቀደስም። እርኩስ ነን ብለህ ከጀመርክ አይቀደስም። መጽሐፍ እንደዚህ ይላል። መጽሐፍ እንደዚህ ይላል፣ ቅዱሱ ወደፊትም ይቀደስ፣ እርኩሱ ወደፊት ይቀደስ ይላል። እርኩሱም ወደፊት ምን ይበል? ይርከስ። እርኩስ ነህ? አሁን እርኩስ ነኝ፣ ወደፊትም እርከስ። መጽሐፍ ነው የሚለው። እርኩስን ሰው ተቀደስ አይባልም፣ የተቀደሰን ነው ተቀደስ ነው መጽሐፍ ውስጥ ማለት ነው። ቅዱሱ አቤት ወደፊትም ይቀደስ፣ እርኩሱ አቤት ወደፊትም እርኩሱ ነው የሚለው ራእይ መጽሐፍ ሲጨርስ። ሰው በክርስቶስ ቅዱስ ካልሆነ ቅድስናን መኖር አይችልም። ሰው እርኩስ ነኝ፣ እኔም እንደዚህ ነኝ፣ ማልረባ ነኝ፣ ማልጠቅም ነኝ እያለ ሊረባ አይፈቀድለትም። አትረባም? አዎ፣ ወደፊትም አትረባ መጽሐፍ ነው። ቅዱሱ ግን ወደፊት ምን ይሁን? ይቀደስ። ባጭሩ እግዚአብሔር ቆሻሻ ቦታ ላይ አትዋሉ ያለን ቆሻሻ ልብስ አልብሶን አይደለም። እግዚአብሔር ካነጻን በኋላ፣ ንጹህ ካረገን በኋላ ይህን የመሰለ ልብስ ወስደህ እዛ ጭቃ ላይ አዘብዝበው ነው የሚለው እግዚአብሔር። አብዛኛው ሰው ግን ቆሽሻለሁ፣ እርኩስ ነኝ፣ እንደዚህ ነኝ፣ በቃ በእግዚአብሔር ፊት እንዲህ ነኝ፣ ቡትቶ ነኝ እና ንጹህ ልሁን ብሎ ያስባል። አይደለም። እግዚአብሔር ንጹህ ሁን የሚል ካነጻ በኋላ በክርስቶስ ምን አድርጎናል? ቀድሶናል። ቀዳሻችን ማን ነው? ጥረታችን ነው። አሜን። በጸሎት ነው የምንቀድሰው፣ በጾም ነው የምንቀድሰው። በእግዚአብሔር ፊት ቅዱሳን የሆነው በጥረታችን ነው። በማን ነው? ቀዳሹ አለ። ሙሴ አቤት አውጣቸው፣ ለእኔ ካህን የሆኑ ዘንድ ቀድሳቸው። እንዴት አድርጌ ልቀድሳቸው? አውጣና በምንጭ ውሃ ጠባቸው። መጽሐፉ ደግሞ የሚለው በመንፈሱ ውሃ አጥቦናል። ከዚያስ በኋላ አልብሳቸው አለ። መንፈስ ቅዱስን አለበሰን፣ ክብሩን አለበሰን፣ ራሱን አለበሰን። ምን ያላለበሰን አለ? ከዛች ቀን ጀምሮ ለእግዚአብሔር የተለዩ ናቸው ተው። አሁን የተለየ ስለሆነ ነው የተለየ ኑሮ የተባልከው እንጂ የተለየ ኑሮ ስትኖር አንድ ቀን ልዩ ሰው ትሆናለህ ተብለህ አይደል። መጀመሪያ ለየህ፣ እንደዛ ኑር አለ። መጀመሪያ ወታደር ያደረግና ውትድርናን ስራ፣ ዶክተር ያደረግና አክም፣ የሆነ ነገር ያደረግና ያን ስራ ይባላል እንጂ ያልሆነን ሰው መጀመሪያ ያልሆነን ሰው ሄደህ ዶክተር ሁን አይባል፣ ሄደህ አክም አይባል፣ ሄደህ አገር ጠብቅ አይባል፣ ሄደህ እንዲህ አድርግ አይባል። መጀመሪያ ታደርገዋለህ፣ ከዛ ወደ ስራ ታሰማረዋለህ። እግዚአብሔር በክርስቶስ አድርጎ ጨረሰን። በሱ ፊት እንደዛ ሆነን ነው የሚያየን። አሁን እንደዛ በሰው ፊት ኑሩ አለ። ስለዚህ ማንኛውም ክርስቲያን እንዲህ ሊል አይችልም፣ 100% እኔ ከምንም አይነት የኃጢአት ተጽዕኖና ፈተና ነፃ ነኝ ሊል አይችልምም። አንድ ሁለተኛ እንዲሁ ደግሞ እኔ ግን በሕይወቴ ዘመን ያስቸገረኝ ኃጢአት ይሄ ነው። ይኸው ለስንት ዓመት ሙሉ ንዴት የሚባለው ኃጢአት ሊተወኝ አልቻለም። ብስጭት የሚባለው ሊተወኝ አልቻለም። ስካር የሚባለው ሊለቀኝ አልቻለም ሊል ደግሞ አይችልም። አንድ ክርስቲያን በክርስቶስ ካለው ዘር የተነሳ፣ የመቀደስ አቅም የተነሳ በዓለም ላይ እንዳሉ ሰዎች የሆነ ነገር አመል ሆኖ አስቸገረኝ ሊል አይፈቀድለትም፣ አይችልምም። መጽሐፍ እንደሚል አንደኛ ዮሐንስ 1 ላይ ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን አለ። Okay፣ ያን step አልፈናል። አሁን የእግዚአብሔር ልጆች ወዳሉበት ክብር ደርሰናል። ምን ከእግዚአብሔር የተወለደው ሁሉ ኃጢአትን እንደ ልማድ አድርጎ ሊኖረው አይችልም። እንደ ልማድ አድርጎ ሊሰራው አይችልም። ለምን? ያ የእግዚአብሔር ዘር በእርሱ ውስጥ ገብቷል። ሰውየው የተለየ ሰው ሆኖ አይደለም፣ እንግዳ ዘር ውስጡ ስለገባ፣ ሌላ የሆነ ዘር ስለገባ ምንም ቢፈተንም አንድ ሰው እንዲህ ሊል አይችልም ብያችኋለሁ። እነዚህ ነገሮች አሉ። በዚህ ምድር ላይ እስካለ ድረስ ምንም አይነት እኔ ተፈትኜ አላቅም፣ እኔ ተሰናክዬ አላቅም፣ እኔ ምንም አይኔም ጆሮዬም ልቤም እኔ በቃ እንዲህ በኃጢአት እኔ ተፈትኜም ተቸግሬም አላቅምም አይባልም። እንዲሁ ደግሞ ይኸው ለዘመናት ያስቸገረኝም ኃጢአት አለ፣ በጣም ፈተና ውስጥ ነኝ፣ በቃ እኔ እንትን ሊለቀኝ አልቻለም፣ ሱስ ወይ ብስጭት ወይ የሆነ ነገር ወይ ስድብ ወይ የሆነ ነገር ሊለቀኝ አልቻለም ሊልም አይችልም። እንደዛ ካለ ሰውየው ዘሩ በውስጡ የለም። ዘሩ በውስጡ ያለበት ሰው ፈተና ውስጥ አለ፣ ይገጥመዋል፣ አይነቱም ይለያያል። ነገር ግን ያን ነገር እየገዛ እያስተካከለ በሳተ ጊዜ እጅግ በጣም ያን ነገርና ራሱን እየተጸየፈ ምን ሆኜ ነው አለቦታ የተገኘሁት እያለ አፉ እንኳን በሳተባት ነገር ሳምንት ሙሉ እየታወከ ነው የሚኖር፣ እየተረበሸ ነው የሚኖር።
እና አንድ ክርስቲያን በክርስቶስ ኢየሱስ ከተቆጠረለት ቅድስና የተነሳ ድካምም የለብኝም ሊል አይችልም። ደግሞ ወደፊት የሆነ ነገር ተቆጣጥሮኝ ለዘላለም እየኖረ ነው ማለትም አይችልም። ሁለቱንም አይችልም። ፈተናው አለ አለ፣ ግን ዘመኑም በሙሉ የኃጢአት ባሪያ ሆኖ ሊኖር ይችላል? ፈጽሞ አይችልም። በክርስቶስ የተቀደሰ ሰው ለምን ሲባል የክርስቶስ ጽድቅ ወይም የክርስቶስ ዘር በእኛ ውስጥ ካመንበት ቀን ጀምሮ ስራ መስራት ይጀምራል። ስራ መስራት ይጀምራል። ያ ዘር በእኛ ውስጥ መብቀል ይጀምራል። ያው እንግዲህ ዘር የሚበቅለው በምንድን ነው? ዘር የሚበቅለው መቼስ በውሃ፣ ውሃ ካልጠጣ ያ ዘር አይበቅልም። ዘሩ ቢኖርም አንድ ጥሩ ዘር ወስደህ ብፌ ላይ ብታስቀምጠው፣ ቤት ውስጥ እየተንከባከብክ ብፌ ላይ ብታስቀምጠው አይበቅልም። ወስዶ ሊያበቅለው የሚችለው ቦታ ጋር መገናኘት አለ። እርጥበት ማግኘት አለ። ውሃ ማግኘት አለ። ዘይት አላልኳችሁም፣ ዘይት አያበቅልም። ለምሳሌ አንድን ዘር ወስጄ ዘይት ብቀባው ይበቅላል አይበቅልም? ያድጋል? ዘይት ቀብቼ እጄን ጭኜ ብቀል እንድትበቅል አዘዝኩ ብል ይበቅላል አይበቅልም? ዘይት፣ ቅባት፣ የምትቀባቡት ነገር በሙሉ ዘርን አያበቅልም። በእኛ ውስጥ ያለው ዘር የሚበቅለው ውሃ ሲጠጣ። እኔ ተከልኩ፣ አጵሎስ ይቀባባ ነበር። አጵሎስ ያጠጣል እንጂ አይቀባም። አንዳንድ እዚህ እንግዲህ አላውቅም፣ እናንተ ሀገርም እንደዚህ ይመስለኛል። አሁን እኮ ከመቀባት አልፎ እስከ መጠጣት ነው ይሉት። ለምን? ህዝቡን ጠራ ነው፣ ዘይት ቀባ ነው፣ አፈሰስንበት፣ ቀባን፣ አላድጋል። እስቲ ድንገት ከጠጣ ያድግ ይሆን ይመስለኛል። አሁን እኛ ሀገር ላይ በትክክል ሲያጠጣ ያየው ፓስተር አለ። ና ና ጠጣ ይሄን ዘይት፣ አያድግም። ዘይት ተቀብተህ ጠጥተህም አታድግም። ዘር የሚያድገው በውሃ በእርጥበት። መጽሐፉ እኔ ተከልኩ አጵሎስ እጅ ጭን ነበር ያጠጣ ነበር። ከዛ ማን ያሳድጋል? እግዚአብሔር ያሳድጋል። ቀላል ሂደቱ ቀላል። የቅድስና ሂደት የተዘራውን ዘር ማጠጣት። ሲጠጣ ትግል አያስፈልገውም፣ ያድጋል ወይም ፍሬ ያፈራል። ምክንያቱም በግንዱ ላይ ተገጥመናል። ከግንዱ የሚመጣውን ነገር ሁሉ የመጠቀም right ነው እና የክርስቶስ ሕይወት በእኛ ውስጥ ይሰራል። ስለሚሰራ አንድ ሰው እኔ 17 ዓመቴ ነው፣ ብስጭት ለቆኝ አያውቅም፣ ንዴት ለቆኝ አያውቅም፣ ወይ ሴሰኝነት ወይ ሱስ ወይ የሆነ ነገር ይኸውና በጌታ ከሆንኩ 15 ዓመቴ ነው እስካሁን ግን ሊል አይገባውም። እና በእኛ ውስጥ ይሰራል ማለት ነው። ስለዚህ እኛ አሁን በዚህ ቅጽበት በእግዚአብሔር ፊት ሙሉ በሙሉ ምኖች ነን? የተቀደስን ነን፣ ቅዱሳን ነን። በምን ምክንያት? ኢየሱስ ክርስቶስ በኖረው ኑሮና በሰራው ስራ ምክንያት የተቀደስን ነን። በክርስቶስ የተቀደስን ቅዱሳን ከመሆናችን የተነሳ በዚህ ቤት ውስጥ ያለነው ሰዎች በእግዚአብሔር ፊት ከተሰጠን የቅድስና ስፍራ አንጻር ሁላችንም ስንት አይነት ቅድስና ነው? አቤት፣ አንድ አይነትና እኩል ቅድስና ነው። እኔ እዚህ ጋር እያገለገልኩ ያለውም ሰው በኋላ አንድ ኃጢአተኛ ይዛችሁ አምጥታችሁ ጌታን የሚቀበል እኔና እሱ በቅጽበት እኩል እንሆናለን። በክርስቶስ ባለን ስፍራና ጽድቅ አንጻር የእኔና የእሱ ቁመና አንድ አይነት ይሆናል። መልካችን የሁለታችንም ክርስቶስ ነው። ስለ እኔም በሰማይ አሁን የሚታየው ኢየሱስ ነው። ስለ እሱም ከዛች ቅጽበት ጀምሮ የሚታየው ማን ነው? ኢየሱስ ነው። መልኬ በሰማይ ማን ነው? ክርስቶስ ነው። ስለኛ ይታይ ዘንድ ማለት እግዚአብሔር ስለኛ የሚያየው ማንን ነው? ኢየሱስን። አቦይ ስለ ኢየሱስ አመሰግናለሁ። ከዚህ የተነሳ ሁሉም ክርስቲያን ኢየሱስን የተቀበሉ በሙሉ 50 ዓመት ያገለገለው 5 ቀን የሞላውን ክርስቲያን በእግዚአብሔር ፊት እኩል ምን ተብሎ ይጠራሉ? ቅዱሳን ተብሎ ይጠራል። አንደኛ ቆሮንቶስ 1:2። ለምንድን ነው መሰላችሁ ቆሮንቶስን የሰጠኋችሁ? ገምቱ። አንደኛ ቆሮንቶስ 1:2 ላይ የቆሮንቶስ ክርስቲያኖችን ጳውሎስ ሲጽፍላቸው ቅዱሳን አላቸው። እንደው ብዙ መልእክቶች እያሉት ጳውሎስ እኔ ቆሮንቶስን ለምን የጠቀስኩ ይመስላችኋል? ገምቱ። ያው መልሱ አለ ውስጣችሁ ወሰብሰብ እያለ ነው ውስጣችሁ እየተመለስን ለምን ይዝላቸው። በአማካይ ጳውሎስ መልእክት ከጻፈላቸው አብያተ ክርስቲያን ውስጥ በብዙ ድካም ውስጥ የሚገኙት ምኖች ናቸው? ቆሮንቶሶች። በመንፈስ ቅዱስ የጸጋ ስጦታ ልምምድ ከኛ ወዲያ ማንም የለም ብለው ያሉ ሰዎች ጳውሎስ ቢያንስ እኛ እንኳን ብንቆጥር 15 16 አይነት ሰምተን የማናውቃቸው ሁሉ ችግሮችና ድካሞች በማህበር ውስጥ ነው።
ጳውሎስ መጥተው የነገሩት ሰዎች ናቸው። ያለበት ከተማ ድረስ መጥተው ሁለት ሰዎች መጥተው ኧረ ጳውሎስ የቆሮንቶስ ማህበርማ የሆነውን ነገር ንገር። ምዕራፍ 1 ላይ አንድ ችግር፣ ምዕራፍ 2 ላይ ሌላ ችግር፣ ምዕራፍ 3 ላይ ሌላ ችግር፣ ምዕራፍ 4 እንደም ሰዎቹ ጳውሎስን ሁሉ እስከ መገዳደር የደረሰ ማህበር፣ ጳውሎስ ማን ነውና እሱ የት ነውና እስከ ማለት ደረሰ። ምዕራፍ 5 አባቱም እዛው church ናቸው፣ ልጁም እዛው church ነው። ሚስታቸውን ቀምቶ ሚስት አድርጎ ሶስቱም church ይመጣል። ሰውየው የአባቱን ሚስት ቀምቶ ሴትዮዋን እንደዚህ ይዞ ይመጣል። እሳቸው ደግሞ የሆነ ጥግ ቆመዋል፣ ያዩዋቸዋል። ጌታ ኢየሱስ ይለዋሉ፣ በኢየሱስ ስም ይሉታል። እሱ ኮራ ብሎ ይመጣል። የቆሮንቶስ ጉባኤን ሁሉ ያውቃል። ምንም አይመስለውም። ሲገባ ያጨበጭቡለት። ምዕራፍ 6 ችግር፣ ምዕራፍ 7 ሌላ ችግር፣ ምዕራፍ 8 ሌላ ችግር፣ ምዕራፍ 9 ሌላ ችግር፣ 10 ሌላ። ኧረ በስመ አብ ሰው ትንሽ የተሻሉት ምዕራፍ 14 ላይ ያሉት ናቸው። እነሱ እንደው የትም በውጭም በውጭም ምንም ብዙ ችግር የለባቸውም፣ church ይላሉ። ግን ሁሉም ልሳን ካልተናገርኩ ብሎ ጉባኤውን ምን አደረገው ይላል? የእብድ ማህበር። ሁላችሁ አብዳችኋል ተባለ። ተሻለ የሚባለው እዚህ መጥቶ ይበጠብጣል። የጌታ እራትን በጠዋት መጥተው ወይኑን ለብቻቸው ጠጥተው ይሰክሩ ነበር። Look፣ እንደዚህ አይነት ማህበር ጳውሎስ በየምዕራፉ የሰማው ነገር ሁሉ አስደንጋጭ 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 ነገር። መጨረሻ ጋር ስትገባ ወደ 15 ምናምን ደግሞ የትምህርት ችግር ውስጥ የገቡ ሁሉ በኢየሱስ ጳውሎስ በሉ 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 ብራና አምጡልኛል፣ ብራና አምጡልኝ፣ እስክሪፕቶ አምጡልኝ አለ። ብዕሩን ያዘ፣ እስክሪፕቶን ያዘ። ምን አለ? አቤት አቤት። አሁን ከሐዋሳ የሄደ አገልጋይ ቢሆን ለቆሮንቶሶች ምን ብሎ ይጽፋል? የእናንተ ሀገር አገልጋይ ምን ብሎ ይጽፋል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሕዝብ የለኝም ይላል፣ ሬሳ ይወጣል ይላል። እንደዛ ብሎ ነው የሚጽፈው። አምጣልኝ ይሄ ሁሉ ችግር በጌታ በኢየሱስ እነዚህማ ብሎ የሚጀምረው እንደዚህ በቆሮንቶስ ለምትኖሩ እርኩሳን እርኩሳን የሰራዊት አምላክ እግዚአብሔር እንዲህ ይለኛል፣ ሕዝብ የለኝም ይላል፣ እፈጅሻለሁ ይላል፣ ሬሳ ይወጣል ይላል፣ የበቀል ዓመቴ ነው ይላል እያለ ነው የሚጽፈው። ጳውሎስ ግን እንዲህ ከሰማ በኋላ ምን ብሎ ጻፈ? እስቲ አነበው ምዕራፍ 1።
በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን።
What, what, what? ምን ምን? በቆሮንቶስ ላለች ለማን ቤተ ክርስቲያን? ኧረ ኧረ ጳውሎስ የኃጢአት እያበረታታ ምን ነካው? ይሄማ ኃጢአት ማበረታታት ነው። ምን በቆሮንቶስ ላለች ያችው ጉደኛ ማለት ነው። ለማን ቤተ ክርስቲያን? ንብረትነቷ ለማን ነው? መድኃኔ። ጳውሎስ በስድብ በአሽሙር እንዳይጀምራቸው በክርስቶስ የተቆጠረላቸውን ነገር መንካት ሊሆን፣ ስለዚህ ተጠንቅቆ ጻፈ። እንደኛ ሀገር ሰባኪ ተጠንቅቆ በክርስቶስ ያላቸውን ነገር ክብሩን ሳይነካ፣ ድሮም በስራ አላገኙትም፣ በኢየሱስ ኑሮ ያገኙት ነው። ለእሱም ተቆጥሮለት ነው፣ ለእነሱም ተቆጥሮላቸው ነው። ያን ቦታ ሳይነካ እንዴት ሊያርቃቸው ሊያርማቸው ይችላል? ስለዚህ ጳውሎስ በጥንቃቄ በክርስቶስ ያላቸውን ስፍራ ሳይነካ፣ doctrine ሳያበላሽ፣ አቤት ሲጠነቀቅ ለትምህርት ተጠንቅቆ ማንነታቸውን በማስታወስ የሚኖሩት ኑሮ ግን በማንነታቸው መጠን እንዳይደለ ያሳውቃቸዋል። ስለዚህ ሰዎቹ ስፍራቸውና ቦታቸውን ሲያውቁ ወይኔ ምን ሆኜ ነው እንደዛ የኖርኩት እንዲሉ ነው የተፈለገው እንጂ በስሜታዊነት ሆኖ ይሄማ ሕዝብ አይደል በቆሮንቶስ ለሚኖሩ ምንትሶች ብሎ አልጀመረም። በቆሮንቶስ ለምትኖር የማን ቤተ ክርስቲያን? እስቲ ለእግዚአብሔር ቤተ ክርስቲያን። እናንተ እዚህ ቤት ያላችሁ ሰዎች በማህበራችሁ በጉባኤያችሁ ድካሞች ሲገኝ ያንን ማህበር የእግዚአብሔር ቤተ ክርስቲያን ብለህ መጥራት ካልቻልክ እና ህዝብን በማስፈራራት ሰው ወደ እውነተኛ ንስሐ ይመጣል ብለህ በ doctrine ላይ የተመሰረተ ሳይሆን የአሕዛብ ነቢያቶች እንደሚያደርጉት በማስፈራራትና በዛቻ የአፍሪካ ጫካ ነቢያቶች ወደ ቤተ ክርስቲያን በአፍሪካ ቤተ ክርስቲያን ውስጥ ገብተው የሚያደርጉትን አይነት ንስሐ አመጣለሁ ብትል doctrine የሳተ ንስሐ ወደ እውነተኛ ንስሐ አይመልስም። ታጥቦ እዛው መልሶ እዛው እዛው በዛው። ሰው ክብሩን ካላወቀ በክብሩ ልክ መኖር አይችልም። ሰው ቅዱስ መሆኑን ካላወቀ እንደ ቅዱስ መኖር አይችልም። እርኩስ ወደፊትም ይርከስ።
ቅዱስ ወደፊት ይቀደስ። ቀጥለው ንባቡን።
በክርስቶስ ኢየሱስ ለተቀደሱት።
በኢየሱስ ለምንድን ነው እንደዚህ ተጠንቅቆ የሚጀምረው? ይሄ እኮ አሽሙር። በክርስቶስ ኢየሱስ ለተቀደሱት ማለት እናንተማ እንዴት እንደምትኖሩ አውቃለሁ፣ ሰምቻለሁ። ግን በማን ለተቀደሱት? በክርስቶስ ኢየሱስ ለተቀደሱት። Positional sanctification፣ የተፈጸመች መቀደስ፣ ከክርስቶስ ጋር የሆነች መቆጠር። እሺ ቀጥሎስ?
የእርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር።
Okay፣ ይሄ ትምህርት ይሄ መጠራት ለማን ሁሉ ነው የሚሆነው? ለእነርሱና እንደነርሱ የኢየሱስ ክርስቶስን ስም በየስፍራው ለሚጠሩ ሁሉ የሆነ። እሺ ቀጥለው።
ከሚጠሩት ሁሉ ጋር ቅዱሳን ለመሆን
ይሄኛው ደግሞ ቅዱሳን ለመሆን የተጠሩ ማለት ምን ማለት ነው? አቤት የምንኖረው የምንለማመደው ቅድስና በክርስቶስ ለተቀደሳችሁ። ቀጥሎስ ስሙን በመጥራት ደግሞ የምትኖሩ ያመናችሁና ቅዱሳን ለመሆን ለተጠራችሁ። በክርስቶስ ተቀድሳችኋል። ደግሞ ቅዱሳን ለመሆን ነው፣ ቅዱሳን ሆነ ለመኖር ነው ወይም ለመቀደስ ነው የተጠራችሁት። ይህን መልእክት ምጽፍላችሁ በክርስቶስ ቅዱሳን ለሆናችሁና ለቅድስና ለተጠራችሁ ሰዎች፣ በቅዱስነት ለመኖር እድል ለተሰጣችሁ ሰዎች፣ ክርስቶስን ለመምሰል እድል ለተሰጣችሁ ሰዎች ነው። አሁን አንበው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ
ወዮላችሁ አይልም? ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ወዮላችሁ አይልም? ምንና ምንድን
ጸጋና ሰላም ለእናንተ ይሁን።
እንዲህ ላለ ማህበር ጸጋና ሰላም ይሁንላችሁ ይባላልን? አስራ ምናምን አይነት ችግር ሰምተህ አምጡልኝ ወረቀት ብለህ ጸጋና ሰላም ለእናንተ ይባላል? ወገኖቼ ኃጢአተኛ በሕግ አይቀየርም፣ በጸጋ ነው የሚቀየረው። ደካማ ሰው መጀመሪያ ሕግና ማን ነው ጸጋና ሰላም የሚባል ራሱ አይመጣም። ጸጋና ሰላም አብረው የሚሄዱ ናቸው። ሕግና ሰላም አብረው አይሄዱም። ሕግና ኩነኔ፣ ሕግና መታወክ፣ ሕግና ሲኦል፣ ሕግና ፍርድ። ድሮ እንደውም ሬዲዮ ፕሮግራም ነበረ፣ ሕግና ህብረተሰብ ነው ምናምን የሚለው እንደዛ የሚለው። ሕግና ሰላም አብረው አይሄዱም። መጽሐፉ የሚለው ጸጋና ምን ሰላም፣ ቅደም ተከተሉ እንደዛ ነው። ዝም ብሎ ደግሞ ሰላምና ጸጋ ይሁንላችሁ እንዳት ምንና ምን ጸጋና ሰላም። ሰላም የምን ውጤት ነው? የጸጋ። እንግዲህ በእግዚአብሔር ፊት በእምነት ከሆነ የጸደቅነው በክርስቶስ ኢየሱስ ምን እንያዝ? ሰላም። ሰላማችን በእግዚአብሔር ፊት የተገኘው በክርስቶስ ከመጽደቃችን የተነሳ አንድ እሱ። ሁለተኛ ጸጋ አንድ ትልቅ ስራ አለው። ምን? ኃጢአተኞችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧል። በእኛ ላይ እሱ ተፈጽሞ አልቋል። ሌላ ቀጣይ ስራ አለው። ምን? ይህም ጸጋ ኃጢአተኛነትና ዓለማዊ ምኞት ክደን የተባረከውን ተስፋችንን የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን በክብር መገለጥ እየጠበቅን በጽድቅ ራስን በመግዛት እግዚአብሔርን በመምሰል በዚህ በአሁኑ ዘመን እንድንኖር ደግሞ ምን ያደርገናል? ያስተምረናል። ማን? ጸጋ። ለቆሮንቶስ ደካሞች የሚያስፈልገው ማስፈራሪያ ሳይሆን ምንድን ነው? ጸጋ። እግዚአብሔር እኮ ድሮ ጨረሰ። በብሉይ ኪዳን ዘመን እስራኤልን አውጥቶ በበረሃ አመል ሲያጡ እባብ ልኮ ጨፈጨፋቸው፣ አይቀየሩም። መሬት ሰንጥቆ አመፀኞችን ከነሕይወታቸው ከነቤተሰባቸው ዋጠ። አንድ ገጽ ስትገልጥ እስራኤል አመፀኛ ያላደረገው አስፈሪ አስፈሪ ፍርድ የለም። ሰው እዛው ነው። አንድ ገጽ ስትገልጥ አጉረመረሙ ይላል። አንድ ገጽ ስትገልጥ የእግዚአብሔርን ስም ሰደበ ይላል። አንድ ገጽ ስትገልጥ የሆነ ችግር፣ አንድ ገጽ ስትገልጥ ፍርዱ ያስፈራል፣ ሰው ያው ነው። ፍርዱ ያስፈራል፣ ሰው ያው ነው። እግዚአብሔር እየሞከረ ነው እንዴ ነው ወይስ እየነገረ? እናንተ ማለት እኔ የሆነ ነገር ካልረዳኋችሁ በስተቀር ታጥባችሁ ጭቃ ከርማችሁ ጥጃ አድሮ ቃሪያ ምናምን እያለ አበሻ የሚናገረው የዛ አይነት ናት። የግድ ሌላ ነገር መግባት አለብን። ስለዚህ እግዚአብሔር ልጁን ልኳል። ጽድቃችንን ፈጽሞልናል። በክርስቶስ ተቀድሰናል። ማንም ሰው እርኩስ በሚል ነገር እንዲጠራ አትፍቀድለት። ከሁሉ በላይ ግን በዚህ ዘመን ኮናኙ ሰባኪ ብቻ አይደለም። ኮናኙ ዱርዬ አይደለም። ወይ በውጭ ያሉ ሲጀመር እኛን በዚህ እንትን አይደለም። ኮናኙ አንድ church ውስጥ ያለ ሐሰተኛ አስተማሪ ነው። ሁለተኛው ደግሞ ይሄ ክፉ ሕሊናችን፣ ይሄ ክፉ ሕሊና ትንሽ ስንሰራ ያጨበጭብልናል። ስማ ማቴዎስን አጥንተህ ጨረስክ? አዎ፣ በኢየሱስ አንተ በቃ አሁን እግዚአብሔር ውድድ ነው የሚያደርግ ይለናል። ይሄ እኮ ነው።
ከዛ እሷ ደግሞ አቅታን ለ3 ወር ለ4 ወር መጽሐፍ ቅዱስ መግለጥ የሚያቅት ጊዜ አለ። ገጥሟችሁ ያውቃል? እምቢ ይላል መጽሐፍ። ውሸት ጀምራችሁ እንዴ? ጸጋ እኮ እውነት ነው። የሆነ መጽሐፍ ቅዱሱን ሳትከፍቱ ምን ሳትሉ እምቢ ብሏችሁ ቀናት ወራት አይቆጠርም? አንዳንዴ ይቆጠራል። የሆነ እንደዛ ያላስቆጠራችሁ ሰዎች አድናቂያችሁ ነኝ። እንዴት እንደዛ እንደቻላችሁ ትነግሩኛላችሁ። ባለፈው ሚዲያ ላይ አንድ ሰው እንትንን ላለመስሎ ማፈርቶ ዳር ዳር እኔ በበኩሌ እጠፋለሁ ብዬ አላምንም፣ ደህንነቴ ይጠፋል ብዬ አላምንም፣ ግን ስለሌላው ሰው ማቀው የለም አገልጋይ እና አሁን አንተ ምንም ስታይ አታውቅም ምናምን ትለዋለች ደግሞ ሴትዮዋ። እኔ ጌታን ካገኘው ቀን ጀምሮ ምንም ነገር ተሳስቻለሁ። ምንም። ሴትዮዋ ራሱ በቃ ገርሟ። አዎ፣ የሚገርማቸው ይህን ቃለ መጠይቅ ሰጥቶ በወሩ በትግራይና በዚህ በኢትዮጵያ መካከል ጦርነት ነበር። በዛ አሜሪካ ላይ ትግራይ እንዲህ ትሁን፣ ጁንታ እንደዚህ ይሁን የሚለው ሰልፍ ላይ ፊት ለፊት ወጥቷል። ሰው ሰልፍ መሪ ሆኖ ጁንታ ቢደምሰስ እያለ ምን ሰርቶ የማያውቀው ሰውዬ፣ ምንም ስቶ የማያውቀው ሰውዬ። No, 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 no፣ እንደዛ አይደለም። ድካም አለብን። በክርስቶስ ያገኘነው መቀደስ አለ። በዛ መቀደስ ደግሞ ዘሩን እያበቀልን እያሳደግን ይላል። ምን እየጠጣን? የቃሉን ውሃ። አባታችን ሆይ አመሰግንሃለሁ፣ ይህን ታላቅ መዳን ስለፈጸምክ፣ ለልጆቻችን የምንናገረውን የተፈጸመች መዳን ስለሰጠህ ስለነገርከን እናመሰግናለን። ስለ ዳንን እናመሰግናለን። የዘላለምን ሕይወት ስለተቀበልን እናመሰግን፣ ስለማንጠፋ እናመሰግናለን። የክርስቶስ ስለተቆጠረልን እናመሰግናለን። በየትኛውም ሰዓት አባቴ እዚህ መካከል ካሉ ወንድሞቼ እናቶቼ መጽደቃቸውን በተመለከተ እኔ ያለሁበት እንዳይ፣ ቅን ልቤ ያለበት እንዳይ፣ ምርጫዬ ያለበት እንዳይ፣ እናንተ 12ታችሁ እኔ መረጥኳችሁ እንጂ እናንተ የመረጣችሁኝ አይደላችሁም እንዳለ ጌታ፣ ጌታ ሆይ ሐዋርያቶች እንኳን መርጠን ነው አላሉ፣ መረጥኳችሁ እንጂ አልካቸው። ከእኛ መሃል በጎን ዕድል የዘላለምን ሕይወት ጽድቅን በፊት ያገኘነውን መቀበል ተሳትፌበት ነው፣ አዋጥቼ ነው፣ እጅ ያለችበት በዘመናችን እንዳንል አባት ሆይ ልባችንን ጠብቅ፣ አእምሯችንን ጠብቅ። ሁል ጊዜ በልጅ በኢየሱስ ላይ እንድንመካ እንድንደገፍ መጽሐፍ እንደሚል ይህንን ታላቅ መዳን ባገኘንበት በእግዚአብሔር በራሱ ደግሞ እንመካለን እንደሚል በአንተ ብቻ እንድንመካ፣ ጸድቀሃል ሲሉን አዎ እንድንል፣ በምን ሲሉን ተሰቅሏል እንድንል፣ ቅዱስ ነኝ ትላለህ አሉ ሲሉን አዎ እንድንል፣ እንዴት ሲሉ ክርስቶስ ራሱን ስለኔ ቀድሶ እንድንል፣ እግዚአብሔር ሆይ በእግዚአብሔር ፊት ተቀብሎኛል ትላለህ አሉ ሲሉ አዎ እንድንል፣ እንዴት ሲሉ በክርስቶስ መቀበል ልክ ተቀብሎኛል እንድንል፣ እኔ እንዲህ አድርጌ እንዳለ ሳውል ስለ ራሱ ሲጠየቅ ስለ ራስህ ተናገር ሲባል ስለ ደማስቆ እንደሚያወራ፣ ስለተገለጠለት ስለ አንተ ብርሃን እንደሚያወራ፣ አባት ሆይ በዚህ አቅጣጫ በጽድቅ ጉዳይ ስለኛ ስንጠየቅ ስለ ኢየሱስ እንድናወራ አፋችንን ክፈት፣ መንፈስ ያሳስበን፣ ያስታውሰን፣ ይርዳን። እናመሰግንሃለን። በልጅ በኢየሱስ ክርስቶስ ድንቅ ስም አሜን።